ዝም ያልኩ። ጨርስ መጀመሪያ ሂድ።
አይ እሷን ነው እንጂ እሷ ሙሴ አይደለም ስትለኝ እኔ እንጃ ከእስራኤል ጋር ከእስራኤል ሕዝብ ጋር ሊቀላቀሉና ሊሉ ሲሉ እግዚአብሔር በዛ ሙሴን ሊመታው ፈለገ የሚል ንባብ ያነበብኩ መስሎኝ ነው። እኔ እዛ በኋላ አንተ የደሜ ነህ ብላ በእንትን ቆረጠችው የሚል ታሪክ አለ። ሙሴን አይደለም።
ምን ግንኙነት አለው አሁን ዳጊ ከጠየቀ ጋር?
አይ የብሉይ ኪዳን ግድ ማለት የብሉይ ኪዳን ወደ ይሁዲነት ሲገቡ ግዴታ በ8 ቀን አይደለም የዛን ሰዓት የሚገረዙት የሚገዘሩት ለማለት ፈልጌ ነው።
ዳጊ።
እሺ፣ ክፍሉ ያለው ዘጸአት 4:22 ላይ ነው ያለው። እንደዚህ ይላል። Okay፣ ምን ምን ለማለት እንዳነሳ ክፍል አላወኩኝም።
እንትን ነው እኔ ዳጊ ላነሳ የፈለግኩት ምንድን ነው፣ ከአንድ አህዛብ ወደ ይሁድነት ሲገባ ግዴታ ሸለፈቱን ይቆረጣል ነው ልል የፈለግኩት እኔ።
Okay፣ እኛ አይቆረጥም አለ እንዴ?
አይ እሱንማ እናንተ ብላችኋል እኮ አይደለም። እኔ አሁን ጥምቀትን ምናልባት ከቤተ ክርስቲያን ስርዓት ጋር ሲሰሩ እኔ በነገራችን ላይ የአንድ መጽሐፍ መምህር ወይም የብሉይ ኪዳን ወይም መጋቢ ብሉይ ወይም መጋቢ ሐዲስ አይደለሁም በቤተ ክርስቲያኑ። እኔ አሁን እያልኩ ያለሁት ከቀነጨብኩት ካለኝ መረዳት ነው እያወራ ያለሁት እንጂ የሆነ የክርክር እንትን አይደለም።
አይ no፣ ችግር እኮ የለውም። እኔ አሁን ላስጨርስ የፈለጉት ወደ ምን conclusion ልትወስደው ነበረ ነው እኮ አሁን የጠየቁህ። እኔ ግርዛት ወደ ጥምቀት ተተካ ይላል። አንተ የሆነ
እኮ እሱን ላመጣ ነው እንደዛ ያልኩት እኔ።
እኮ የሞሰስ መገረዝ ካነሳነው topic ጋር ምን ይሄዳል? እኔ እኮ ምን ልትል ነው ብዬ በጣም ጓግቼ እየሰማሁ ነበር።
እኮ አንድ አህዛብ ወደ ይሁዲነት ማህበር ሲገባ ይሁዲነት ምንድን ነው ሲባል የእግዚአብሔር ሕዝብ ነው አይደለም?
እሺ፣ እየሰማሁ ነው።
ስለዚህ አንድ አህዛብ ወደ ይሁድነት ሲገባ እንደሚገረዝ ሁሉ፣ ምልክት እንደሚያደርግ ሁሉ፣ አሁንም ደግሞ ሰው ወደዚህ ወደ ቤተ ክርስቲያን ጉባኤ ሲቀላቀል ምልክት ያደርጋል። ምንድን ምልክት ያደርጋል? ጥምቀትን በጥምቀት ይገልጻል። ክርስትና ክርስቲያን መሆኑን በጥምቀት ይገልጻል
ስላለች ቤተክርስቲያን
ከሚለው አንጻር ከሆነ ብዬ ነው ጥምቀትን በግርዛት በጥምቀት ተተክቷል የሚለው ለማለት ፈልጌ ነው። ግልጽ ከሆነልኝ።
ልክ ነህ፣ ገባኝ። እሱ ስርዓት አለ ብለን እናስብ። እንግዲህ መጀመሪያ ያ ስርዓት ለእናንተም አልተሰጠም፣ እንደዛ አርጉም ብሎ በአዲስ ኪዳን ያደረገ ያንን ተከትሎ ሐዋርያት ከማጥመቃቸው በፊት 40 ቀን የጠበቁበት፣ 80 ቀን የጠበቁበት ምንም አይነት ስርዓት የለም። ያው ራሳችሁ ቤተክርስቲያናችሁ ነች ይሄንን እንትን ብላ ወደ ይህን ስርዓት የሰራችሁ የፈጠረችው። አሁን እኔ የምፈልገው መሰለ ግርዛት ወደ ጥምቀት ብላችሁ ስርዓት አመጣችሁ። እሺ አልን። ከየት እንዳመጣችሁት ገና እየመረመርን ነው። ማን አደረገ፣ ማን አዘዛችሁ፣ የትኛው ሐዋርያ ያደረገ የሚሉ ጥያቄዎች ሳይመለሱ እስቲ ቆይ ይሄ እንዳለ ሆኖ ግን ግርዛት ወደ ጥምቀት ተተካ ስትሉ በእርግጥ ወንድ ልጅ ስለሚገረዝ ብለው ይሆናል አልና የወንዱን ግርዛት ወደ ጥምቀት ወሰዱት ብለን ወሰድንላችሁ። እሺ፣ ሴትም እኮ ሰው ነች። እሷስ ምኑ ወደ ምን ተተካላት ስንላችሁ ያው ነው ያው ነው በቃ አንድ ነው ስርዓቱ አላችሁ። እንዴ ስርዓቱ ያው ከሆነ ሴት አይገረዝ ምኑ ስርዓት ወደ በጥምቀት ተተካላት? አሁን ይህንን ስርዓት ወንድ ልጅ ላይ apply ስታደርገው ትንሽ make sense ያደርጋል እንጂ፣ ያው መጽሐፍ ቅዱሳዊ አይደለም ግን ትንሽ make sense ያደርጋል እንጂ ሴት ላይ ግን it doesn't make sense። ምክንያቱም ግርዛት ወደ ጥምቀት ተተክቶ ነው በ80 ቀን የተጠመቅሽው ብትላት ሴት ልጅ የቱ ግርዛት ትልሃለች። ይሄ ነው ማጣፊያ ያጠረው ነገር። ደግሞስ ግርዛት በ40 ቀን ነበር እንዴ? ይሄ ደግሞ ሌላ ጥያቄ ነው። ግርዛት በ8 ቀን ነበር እንጂ በ40 ቀን አልነበር። አየህ አይደለ? ከሆነም ማድረግ የነበረባቸው የ8 ቀኑን ግርዛት ወደ 8 ቀን ጥምቀት አመጣ ነው ቢሉ ያው በስልጣናቸው ነው፣ መጽሐፍ ቅዱስ አይደለም። እንደው የሆነ basic የሆነ የሳቱበት ነገር ቢኖርም መነሻ አላቸው ብለን እናስብ ነበር። እና በሁሉም ነው የሳቱት ነው የምልህ። ስርዓቱ ሴትን አይመለከትም። አንድ ሁለተኛ ደግሞ ቀናቶቹንም ስትወስዳቸው ግርዛትን የሚመለከቱ ቀናቶች አይደሉም። የመርከስና የመንጻትን ወራት የሚመለከቱ ቀናቶች እንጂ ወይም ሴቲቷ ሴት በወለደች ጊዜ 2 ሳምንት ትረክሳለች፣ ወንድ በወለደች ጊዜ 7 ቀን ያህል ትረክሳለች የሚለው፣ ከዛ ደግሞ ለመንጻት ደግሞ ወንድ በወለደች ጊዜ 33 ቀን፣ ሴት በወለደች ጊዜ ደግሞ 66 ቀን የሚለውን ይመለከታል እንጂ ከ8 ቀን ግርዘት ጋር ምንም አያገናኙም። እና ግልጽ ሆኖ ከሆነ ቀኑም ስርዓቱም ሁሉም ነገር የተምታተው ነው የምልህ። ሁሉም ነገር ሴትን አይመለከትም፣ ወንድንም ብለህ ብትወስደው ቀኑ ትክክል አቆጣጠሩ ልክ አይደለም ነው የምልህ። እና ወይ ግርዛት ወደ ጥምቀት ተተካ የሚለውን ቢተውት ኖሮ የሆነ ስርዓት አመጣን ቢሉ ይሻል ነበረ። ያው እሱም ቢሆን መጽሐፍ ቅዱሳዊ ባይሆንም ማለት ነው። አባባሌ ገባ?
ገብቶኛል። ያው ለምን ማለት እነሱ የሚገርዙት በስምንተኛው ቀን ነው። ወንድም ቢሆን በስምንተኛው ቀን ነው። ትክክል ነው። በስምንተኛው ቀን ነው ግዝራት የነበረው፣ ግዝረት ማለት ነው። ለምን በ40 ቀን እና በ80 ቀን እንደሆነ የሚለው ከመንጻት ጋር ነው ብያለሁኝ። ከመንጻት ጋር ሊሆን ይችላል የሚለው ነው። እኔ በምትነጻበት ወደ ቤተ መቅደስ አንድ ሰው የሚሄደው ከነጻ በኋላ ከሚለው አንጻር አሁን በሐዲስ ኪዳን፣ በነገራችን ላይ በሐዲስ ኪዳን አሁንም ርኩሰት አለ በእኛ። እና ያን የመንጻቷ ወራት ልክ እንደ ብሉይ ኪዳን ሳይፈጸም መስቀል መሳለምም አትችልም። እንደገና ያንን ጸበል ሳትረጭ አንዳንድ ነገር ልታደርግ አትችልም። ወደ ቤተ ክርስቲያን ወደዛ ወደ የተለያዩ ነገር መሄድ ስለማትችል ያነው ስላለ አሁንም ከዛ አንጻር መንጻቷ ያነ ስለሆነ የዛን ሰዓት መጠመቅ አለባት። በሴት በኩል ደግሞ መንጻቷ በ80 ቀን ያነኑ ይዛ ስለሆነ የዛን ሰዓት የመንጻቷ ወራት ሲደርስ ልክ ይሄኛው በ80 ቀን ነው የምነጻው፣ በሴቷም የዛ ሂዳ ታስጠምቃለች፣ ምልክትን ታሰጣለች። የክርስትና ምልክት ወደ ጉባኤው የምትቀላቀልበት ምልክት ስለሆነ ማለት ነው። እና ከዛ አንጻር ነው ስርዓቱ የተሰራው።
ዳጊ ዝም አልክ? Yeah ዘሙዬ፣ አዎ ላየው ሞክሬያለሁ። ይገርማል። ግን እንደዚህ screen ኑ እያለፈ በደንብ አይታየኝም። ቅድም 750 ሰው አትሰማም ነበር ዳጊ። Wow ዝም ስትል እኮ ነው።
አወራለሁ በእናትሽ አይገርምሽም? እሺ በቃ አይ በዚህ እንትን ልበል፣ ብሩክ መጥቷል እና ምንድን ነው ወንድማችን እያልኩት የነበረው ይሄ ስርዓት የተሰጠው በመጀመሪያ የግርዛት ስርዓት እሱም ሲለው ነበር ለእኛ አይደለም፣ ለእስራኤላኖች የተሰጠ ስርዓት ነው። ያው እዚሁ እስራኤላኖች አሉ በደንብ ይነግሩሃል። ስርዓቱ የተሰጠው ዘሌዋውያን 12:2 ላይ ስትመለከት ለእስራኤል ልጆች እንዲህ ብለህ ንገራቸው እያለ ስርዓቱን እግዚአብሔር ለሙሴ ሲሰጠው ትመለከታለህ። አሁን የሚገርመው ግራ የገባው ነገር መሰለ ወይ ስርዓቱን የእኛም ነው ብሎ claim ያደረገ ሰው ወይ በደንብ እንደነበረው ያስቀጥለው። እንግዲህ እንደዛ አስቀጥል የሚልም ህግም የለም ስርዓትም የለም፣ ሐዋርያቶችም አላደረጉትም። በአዲስ ኪዳንም ይሄ ስርዓት የለም እና ውልክፍክፍ ያለ ነገር ነው ወይ ከቀኑ ትክክል አይሆን ወይ ከስርዓቱ ትክክል አይደል። የሆነ የመቻኮል የመንገብገብ ነገር አለ። ስርዓት ለመፍጠር ያለ የመቻኮል ነገሩ ነው እዚህ ጣጣ ውስጥ የከተታቸው። ወይ ቀኑ match አያደርግ ወይ ሴት ልጅ አትገረዝ። እነዚህ ነገሮች መረሳት የሌለባቸው ናቸው እና at the end of the day ይሄ ሁሉ ምንድን ነው የነበረ ነው ያለውን ስርዓት አስቀጥለን ነው የሚል የልጅነትን ጥምቀት እንትን ለማድረግ ነው፣ ማሳመኛ ለመስጠት ነው፣ ማስተማመኛ የሆነ መረጃ መስጠታቸው ነው። በእነሱ ቤት ግን ይህን ያደረገ የለም። መጀመሪያ okay፣ የሆነ ድምፅ መልሶ ይሰማኛል የራሴ ድምፅ። እሺ ይሄን ይመስላል ወንድማችን። በቃ በተረፈ በዚህ ላይ ማውራት ይፈልጋል።
እንትንስ እሺ፣ እንደዛ ከሆነ አሁን ጥምቀት ምንድን ነው በሐዲስ ኪዳን? እሺ አሁን የኛ ያው ቅድም እንዳልኩህ ወደ እግዚአብሔር ጉባኤ ስትገባ ምልክት የምናደርገ ነው ብለናል። በእናንተ በኩል አሁን ጥምቀት ምንድን ነው? አሁን ማለት በእኛ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል በሚለው መሰረት አንድ የድህነት መንገድ ነው።
ስታምን ግዴታ መጠመቅ ስላለብህ ማለት ነው። እና በእናንተ በኩል አሁን ጥምቀት ምንድን ነው? አሁን
ያው በእናንተ በኩል እሱም ጋር ስትመጣ ትክክል አይደለም። ለምንድን ነው መሰለ፣ ስታምን ያው ትጠመቃለህ አልክ። ግን አምነህ ነው አንተ የጠመቅከው አይደለም። ሁሉ ነገር ነው የተበላሸው አልኩህ። ይሄንን ነው። አሁን አንተ በ40 ቀን ምንም ያመንከው ነገር የለም። ሕፃን ልጅ በ40 ቀን ያምናልም አያምንምም አይባልም። ስለዚህ ስርዓቱን ስትመሰርቱ ማሰብ ያለባችሁ፣ መጠንቀቅ የነበረባችሁ፣ ያመነ ነው የምናስጠምቀው ካላችሁ ወይም ስናምን ነው የምንጠመቀው ካላችሁ በ40 ቀን መቼ አመናችሁ የሚል ጥያቄ ያስነሳል። አንድ በል። ያላመነ ልጅ ካስጠመቃችሁ በኋላ ሜሮን ቀብታችሁ ቁርባን ሰጡታላችሁ። ቁርባን ስትሰጡት ልጁ በ40 ቀኑ አይደለም በ4 ወሩ ምግብ አይበላም። Okay፣ ህብስቱን ስትሰጠው ልጁ መውሰድ አይችልም። ስለዚህ ደሙን ትሞክራለህ። ደሙን ስትሰጠውም እሱንም መውሰድ አይችልም። ስለዚህ ምን ታደርጋለች ቤተክርስቲያን? በጣታቸው ይነኩና ከንፈሩን ዳሰስ ዳሰስ ያደርጉታል በደሙ። አሁን አየህ አይደል፣ መጽሐፍ ቅዱስ ያሉ ነገሮችን ወይም ትክክለኛ የእግዚአብሔርን የጌታን ትእዛዝ ያልተከተሉ ነገሮችን ስታደርግ ሁሉ ነገር ነው against የሚሆንብህ። ገባ? ሴቷ እንዴት ግርዛት ከየት መጣ ብላ ታፋጥታለች። ወንዱ ታዲያ ግርዛት በ8 ቀን አልነበረው ይልሃል። ህፃኑ እንዴ እንዴት አድርጋችሁን ህብስቱን ወሰድክ የምትሉ፣ እኔ በዛ ሰዓት መብላት አልችልም፣ እንዴት ሩብ የሚባል ቁርባን ተጀመረ እንዴ ይልሃል። ገባ? ስጋ የማይወሰድበት ቁርባን አለ እንዴ? ይሄ ነው እንዴ። መልሶ ደግሞ ሳላምን ለምን አጠመቃችሁኝ ይላችኋል። ጥያቄ በጥያቄ ነው የሚሆነው ነገሩ ሁሉ። ሌላው ለምንድን ነው ያጠመቃችሁኝ ይላቸዋል። ያጠመቅንህማ የእግዚአብሔር ልጅ እንድትሆን ነው። የእግዚአብሔር ልጅ እንድሆን ከፈለጋችሁ ታዲያ ከ40 ቀን በፊት ለምን አላጠመቃችሁኝም? ጥምቀት የእግዚአብሔር ልጅ የሚያደርግ ከሆነ 40 ቀን ለምን ጠበቃችሁ? አይ ስርዓቱ ነዋ፣ ቅድም የተወያየ ነው ስርዓት። እንዴ ከዛ በፊት ብሞትስ ኖሮ ምን ሆን ነበረ? ጥምቀት የሚያድን ከሆነ፣ ጥምቀት የእግዚአብሔር ልጅነትን የሚያሰጥ ከሆነ ከዛ ቀን በፊት ብሞትስ? አይ ለሞት የሚያደርስ በሽታ ከያዘህ፣ ለሞት የሚያደርስ ሁኔታ ላይ ካለህ እኮ እኛ 40 ቀንም ባይሞላህ እኮ እናጠምቃለን፣ ቁርባንም እንሰጥሃለን። እንዴ እኔ ልሞት ስል ሪፖርት አድርጌ ነው እንዴ የምሞተው? ከእናት እጅ ላይ ብወድቅስ? የሆነ ምንም ለሞት የሚያደርስ በሽታ እንዳለኝ ሳይታወቅ ብሞትስ? አይ እሱን እንግዲህ የምናውቀው ነገር የለም። አየህ አይደል? ውልክፍክፍ ያለ ነገር ነው፣ መልስ የለውም። እሺ የእግዚአብሔር ልጅነት የሚገኘው እንዴት ነው? ዮሐንስ 1:12 እንዴት ይናገራል? ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጅነት እሱን በመቀበል እሱን በማመን የሚገኝ እንጂ በመጠመቅ የሚገኝ አይደለም።
ዮሐንስ 3 ዮሐንስ ወንጌል ምዕራፍ 3።
እሱን ልጨርስልህ። ልክ ወደ እሱ ልሄድ ስል ያቋረጥከኝ።
ቆይ ይጨርስ እንጂ።
ዮሐንስ 1 ልጨርስልህ። ከዮሐንስ 3 ዮሐንስ 1 ይቀድማል። ምዕራፍ 1 ይቀድማል ማለት ነው። Okay፣ አሁን 40 ቀን ላይ ያጠመቃችሁት የእግዚአብሔር ልጅ እንዲሆን ነው። Okay፣ ከዛ በፊት የምን ልጅ ነበረ? የማን ልጅ ነበር? ከዛ በፊት 40 ቀን ሳይጠመቅ በፊት መልስ የለም። አየህ፣ 31ኛው ቀን ላይ የማን ልጅ ነበር? 21ኛው ቀን ላይ የማን ልጅ ነበር? 40 ላይ ከሆነ የእግዚአብሔር ልጅ የሚባለው እስከ 40 ቀን የማን ልጅ ነበር? በስጋ የወላጆቹ ልጅ ነበር። ግን ያጠመክበት ሀሳብ መንፈሳዊ ሀሳብ ነው። የማን ልጅ ነበር ከ40 ቀን በፊት? ይሄ አልተመለሰም። Okay፣ መጽሐፍ ቅዱስ ግን የእግዚአብሔር ልጅነት የሚገኘው እርሱን በማመን እንደሆነ፣ እሱን በመቀበል እንደሆነ ይናገራል። የት? ዮሐንስ 1:12። አሁን ምዕራፍ 1 ይቀድማል አልኩ። አሁን ምዕራፍ 3 ጋር እንሂድ። ምዕራፍ 3 ጋር ደግሞ አይ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ይላል። ውሃ አለ እንጂ ጥምቀት አላለም። አይ ውሃ ማለት እኮ ጥምቀት ነው ካልከኝ አንድ ምዕራፍ ደግሞ ስትሻገር ስለ ውሃ ያወራል። ያቺ ሰማርያ ሴት ውሃ ልትቀዳ ስለመጣችሁ ውሃ በተባለ ቦታ ሁሉ ጥምቀት የምትል ከሆነ እሷም ልትጠመቅ ነው የመጣችው። አየህ፣ ውሃ ሳገኝ ጥምቀት እለዋለሁ ካልክ ችግር ይፈጠራል። ስለዚህ መፈታት
ከውሃና ከመንፈስ ነው የሚለው። ያን ልትቀዳ ነው የመጣችው ነው የሚለው እኮ፣ ቃል በቃል ልትቀዳ ነው ያቺ የመጣችው።
ልጨርስልህ፣ ቆይ ልጨርስልህ። ውሃ ስለሆነ ጥምቀት አይሆንም ማለት ነው። ስለዚህ ወደ ምን መሄድ አለብን? ውሃ ሲል ምን ማለቱ ነው? ዮሐንስ 3 ላይ መፈታት አለበት፣ መፈታት አለበት። አይ ውሃ ሲባል ጥምቀት ከሆነ ምዕራፍ 4 ላይም ውሃ የሚል አለ። አይ የምዕራፍ 4 ውሃና የምዕራፍ 3 ውሃ ይለያያል ካልከኝ እኮ ፍታዋ። ምን ብለህ ፈታኸው? ጥምቀት ብለን ፈታኸው ነው
እኮ። ውሃ ልትቀዳ ነው እሷ ለምትጠጣው ውሃ ልትቀዳ ነው የመጣችው እኮ የሚለው።
አዎ ውሃ ባገኘበት ሁሉ ጥምቀት አይባልም። እሱን ልትቀዳ እንዳልከኝ ይሄኛውን ምን ትለኛለህ ስል ይሄኛውን ጥምቀት አልከኝ። ማን ነው እንደሱ የፈታውስ ብለን check እናድርግ እስኪ። እንደሱ የፈታለ ጥምቀቱን ማን ውሃውን ጥምቀት ብሎ የፈታለ ወይ? ቤተ ክርስቲያን እንዴት ፈታችው የሚለው የመጀመሪያው ነገር ነው። አሁን እኛ
ከውሃና ከመንፈስ ስላለ ነው። ከውሃና ከመንፈስ ስላልተወለዳችሁ ነው የሚለው።
አዎ እንደሱ ከሆነ ቤተ ክርስቲያንህ ይሄንን ምን ብላ ፈታችሁ?
ካልተወለዳችሁ ይላል ይሄ።
በአንደምታ መጽሐፏ ላይ ምን ብላ ፈታችው ወደሚለው እንሄዳለን ማለት ነው። ምክንያቱም ዳጊ ውሃ ውሃ ነው ሲል ወይም ኢየሱስ ነው ወልድ ነው ሲል ቤተ ክርስቲያን ደግሞ አንተ ደግሞ ጥምቀት ነው እያልከኝ ነው። ስለዚህ እኔ እናንተን የሚያስታርቀን ለአንተ በተለይ ለእኔ ራሴ ቤተክርስቲያን የአንተን ትርጓሜ አትጠብቅም። ወንጌል አማኞች ኦርቶዶክስ ምን አለች እያለን አይደለም የምንንቀሳቀሰው፣ ግን ውይይት ላይ ለአንተ የሚረዳህን ሀሳብ እስኪ አንተ አንደምታ ላይ ሄደን እንፈትሸው። ውሃውን ምን አለችው ቤተክርስቲያን? ሄደ ስታይ ውሃውን እማይ አለችው። እማይ ማለት ከውሃ ማለት ነው፣ ወይም ማይ ማለት ውሃ ነው። ስለዚህ እማይ አለችው። እማይ ምንድን ነው ብላ ፈታችው። ወልድ አለችው። ሰው ከጌታ ከራሱ ከወልድ እንዴ ጥያቄ አለ፣ ቤተክርስቲያንን ጠይቃት። ስለዚህ ከማህፀን ዮርዳኖስ የሚለው ሀሳብ እዛ ጋር የማህፀን ዮርዳኖስ የሚል አለ። ከማህፀን ዮርዳኖስ የሚለው ሀሳብ ኢየሱስ ዮርዳኖስ ስለተጠመቀ ጥምቀት ነው የምትለኝ ከሆነ ከማህፀን ዮርዳኖስ ማለት ዮርዳኖስ ማለት ውሃ ነው። Okay፣ እማይም ውሃ ነው። ቤተክርስቲያን ደግሞ እማይን ወልድ አለችው። ስለዚህ ወልድ ወልድ ውስጥ ተጠመቀ ወደሚል conclusion ይወስድብሃል። አየህ፣ ራሱ የስላሴ ሁለተኛው አካል የሆነው ውሃ ነው። ውሃ ውሃ ውስጥ ተጠመቀ አይነት definition ይሰጥብሃል። ስለዚህ አንዳንድ ጊዜ የራስህን ቤት ትርጓሜ ጨርሰህ ነው ወንጌል አማኞች ጋር የምትመጣው። ክፍሉን እያብራራው ሲቀጥል ምን ብሎ አብራራው ለኒቆዲሞስ ኢየሱስ የሚለው ነገር ይቀጥላል። ክፍሉ የሚናገረው በእሱን ስለማመን እሱን በማመን ስለሚገኝ የዘላለም ሕይወት ነው እንጂ የሚያወራው ሰው ውሃ ውስጥ ስለገባና ስለወጣ ይድናል ማለት አይደለም። አንደኛ ሰው ሳያምን ውሃ ውስጥ መግባት የለበትም። ይህም የጌታ ትእዛዝ ነው። ገባ? ሰው ከውሃ ዝም ብሎ ተወልዶ የእግዚአብሔር መንግስት ላይ አይችልም። እንደው እናንተ እንዳላችሁት እንኳ ብንፈታው ሰው ውሃ ውስጥ ስለገባ ስለተጠመቀ ይድናል አይደለም። ማመን አለበት እኮ አይደል? ከዛ በፊት የሚናገር ቃል አለ። እምነት የት አለ? ዝቅ ብለህ ስታነበው ነው የምታገኝ ዮሐንስ 3 ላይ። ሌላው በዚህ ወቅት በዚህ ኒቆዲሞስን በሚያናግረው ሰዓት ይሄ ጥምቀት ትእዛዝ ተመስርቶ ነበር? አልተመሰረተም። እንኳን በዚህ ሰዓት ይቅርና ወንበዴውን ባናገረው ሰዓት በመስቀል ላይ ማለት ነው። በዛ ሰዓት ራሱ ጥምቀት አልተመሰረተም ነበር ገና። ጥምቀት የተመሰረተው ኢየሱስ ሞቶ ከተነሳ በኋላ ያመነ የተጠመቀ ይድናል ያለው ከትንሣኤ በኋላ ነው። እናንተ ግን ከትንሣኤ በፊት ጥምቀት እንደተመሰረተ አድርጋችሁ ጥምቀት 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 ትላላችሁ። አዛባችሁት ማለት ነው። አይ ትምህርቱን እያስተማረው ነበር ካላችሁ ደግሞ የማይተገበር ትምህርት ኢየሱስ አያስተምርም። ስለዚህ ብዙ ነገሮች clash ያደርጋሉ።
ቤተ ክርስቲያንን እሰራታለሁ አለ እንጂ እኮ የዛንም ሰዓት ቤተ ክርስቲያንን አልሰራትም እኮ። እንደዛ ከሆነ ቤተ ክርስቲያን ተሰራች የምንለው እሰራታለሁ ብሎ ተናገረ እንጂ የዛንም ሰዓት እኮ
ቤተክርስቲያን እሱ ስለ ራሱ እሱ ስለ ራሱ እኮ ነው፣ ስለ ራሱ ነው። ቤተክርስቲያንን ስለማፍረስና መስራት የተናገረው by the way ስለ ራሱ አካል ነው የተናገረው። አሁን
አይ ቅድሚያና መጀመሪያ ቅድሚያ ስርዓቱ መነገሩና ለመነገሩ ስላልከኝ ነው ዳጊ።
ስርዓቱ ወሳኝ ከሆነ ነው የምልህ። ገብቷል። አስተምሯል የምትለኝና የግድ ነው ጥምቀት ነው የምትለኝ ከሆነ ለምን ወንበዴው ሳይጠመቅ ታዲያ ወደ መንግስተ ሰማያት ዛሬ በገነት ከኔ ጋር ትሆናለህ ለምን አለው? ተጠመቅ ለምን አላለው? ስላልተመሰረተ ነው። አየህ፣ በዛ ሰዓት ላይ አልተመሰረተም። ተመስርቷል ካልከኝ ለኒቆዲሞስ ይመሰረትና ለወንበዴው የማይመሰረት ትምህርት የለም። እንግዲህ ኢየሱስ ሁለት ትምህርት የለውም። እያየ ፊታቸውን እያየ it's okay አንተ ባትጠመቅ አንተ ግን ተጠመቅ የሚል ነገር የለው። ይሄ ነው ችግሩ። ገባ? Clash የሚያደርገው እዚህ ላይ ነው። ጥያቄ ካለ ከኔ የተሻሉ ሰዎች እዚህ ያሉ ትላለ። ብሩኬ ኤርሚዬ ወደ ጥምቀት ቀየር ነው አይደል እንትኑን። እሺ ተባረክ ወንድሜ።
አይ እንትንም ጴጥሮስም እንዲህ ጥምቀት ምሳሌ ሆኖ ያድናችኋል ይላል። ለምሳሌ
የት ቦታ ነው ያለው?
እንዴ?
የት ቦታ ነው ያለው? እሺ ካልጨረስን እንቀጥል። የት ቦታ ነው ያለው? Check እናድርገው።
ጴጥሮስ አንደኛ ጴጥሮስ ይሁን ስለ ኖህ መርከብ አንስቶ ማለት ከኔ የተሻልክ አንተ ስለሆንክ ይህን ቃል ታውቀዋለህ መቼም።
አዎ ገባኝ። ምን ልትለኝ ነው? ጥምቀትም አዎ፣ እሺ ይሄ ምልክት ሆኖ ያድናቸዋል። ቆይ አንድ ጊዜ ያዳናቸው ውሃው ነው እንዴ? እነዛን ስምንት
እንግዲህ ጥምቀት የሚከናወነው በምንድን ነው?
ቆይ ንገረኝ። መጀመሪያ የኖህን ቤተሰብ እናያቸው። እነዛን ስምንት የኖህ ቤተሰቦች የዳኑት በምንድን ነው? በውሃ ነው የዳኑት? ውሃው የምን ውሃ ነው ተብሎ የሚጠራው? አናግረኛ።
እኔ እንጃ።
በኖህ ዘመን የነበረው ውሃ የምን ውሃ ነበር?
የንፍር ውሃ መሰለኝ። ማለት እንደ መጽሐፍ ቅዱሳዊ ይሁን አይሁን አላውቅም፣ በልማድ ይሁን አላውቅም።
የምን ውሃ አልከኝ?
የንፍር ውሃ የምንለው አለኝ።
ንፍር?
አዎ።
ምንድን ነው ንፍር? ተርጉምልኝ።
ማለት አጠቃላይ ምድርን እንትን ያለበት ማለት ነው፣ ያጠፋበት።
አዎ፣ ውሃው የምን ውሃ ነው? የጥፋት ውሃ።
የጥፋት ውሃ።
ውሃው የመጣው ሊያጠፋ እንጂ ሊያድን አይደለም።
አይደለ እንዴ? በምን ዳኑ እነሱ? በምን ዳኑ? ቤተክርስቲያናችሁ ቤተክርስቲያን በምትለው ወይም ኢየሱስ ተብሎ በሚፈታው በመርከቡ ነው የዳኑት አይደል እንዴ?
እንትን እኮ ነው አሁን እኔ እያልኩ ያለሁት እኮ፣ አሁን እየተነጋገርን ያለ ነው። እኔ እያነሳሁት ያለሁት ቃል ቤተ ክርስቲያናችሁ ቤተ ክርስቲያናችሁ ከምትል ዳጊ፣ እኔ እያነሳሁት ያለሁት መጽሐፍ ቅዱሳዊ ነው።
እሺ፣ መጽሐፍ ቅዱስ በመጽሐፍ ቅዱስ እንቀጥል። ቤተክርስቲያንን ተዋትና እናውራ፣ ችግር የለም። መጽሐፍ ቅዱስ ላይ እናውራ።
አንተ እኮ ነህ እያነሳህ ያለህ፣ እኔ እኮ አላነሳሁም
ይቅርታ። እሺ ይቅርታ። የጥፋት ውሃ ነው፣ ተስማምተናል። ውሃው የጥፋት ውሃ ነው። እሺ፣ የኖህ ቤተሰቦች ምን ውስጥ ገብተው
እንደገና ደግሞ ተረጋግተህ ነው አናግረኝ ማለት ወደ ቁጣ ወደ ምናምን።
ኧረ እኔ ያልተቆጣሁም፣ ስለ ቸኮልኩ ነው ወዳጄ፣ በጣም ይቅርታ፣ ስራ ላይ ስላለው ነው። በጣም
አንተም አዳምጥ፣ mute አድርገህ ወንድም አንተም እያቋረጥክ እኮ ነው።
እኔ እንዲያውም በጣም ተመችቶኝ ነበረ።
ጠይቀህ ዝም በልና ተረዳው። በቃ ዳጊም ቤተክርስቲያን አትበል ከዚህ በኋላ።
እሺ ወዳጄ ይቅርታ፣ የተቆጣው ከመሰለ ይቅርታ። ይሄ ነገር ብዙ comment የተሰጠኝ ነው። ድምፄን ማስተካከል አለብኝ። አንተ ብቻ አይደለም፣ እውነትህን ነው፣ አስተካክላለሁ። እኔ ግን አልተቆጣውም። የእውነት እንዲያውም በጣም ተመችተኝ እያወራው ነበር። ከርዕስ ውጭ ቢሆንም ኤርሚ ከለጠፈው ውጪ አንዳንዴ በቅንነት መማማሩ ይሻላል ብዬ ነበር። የሆነ ድምፄን እንግዲህ ሄጄ እሞርዳለሁ። እሺ anyways ውሃው የጥፋት ውሃ መሆኑን ተስማምተናል። የኖህ ቤተሰብ ስምንቱ ቤተሰብ በምን ዳነ? በምን ዳነ? መርከብ ውስጥ ገብተው ነው የዳኑት አይደል? አዎ በለኛ ወዳጅ፣ ወይም አይ በለኝ።
አዎ፣ አይ mute አድርግና አዳምጥ ስላለችኝ ያንን ልተግብር ብዬ ነው።
ስጠይቀህ መልስልኝ፣ ችግር የለም።
እሺ።
ስምንቱ ቤተሰብ አዎ።
ትክክል ነው።
ስለዚህ የዳኑት መርከብ ውስጥ ገብተው ነው የዳኑት። አንደኛ ጴጥሮስም ላይ ብናየው፣ ዕብራውያን 11ም ላይ ብናየው ያዳነው መርከቡ እንደሆነ ይናገራል። ላንብብል። ለምሳሌ ዕብራውያን 11 ቁጥር 7 ላይ እንደዚህ ይላል። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። አዎ፣ ውሃ ውስጥ ሆኖ አይደለም የዳኑት፣ መርከብ ውስጥ ሆኖ የዳኑት። ስለዚህ ውሃ ያድናል የሚልህ የስህተት ትምህርት ነው። ውሃው ራሱ እኮ የጥፋት ውሃ ተብሎ ተጠርቷል። ስለዚህ ጥምቀት ያድነኛል የሚልህ የስህተት ትምህርት ነው። የኖህን ውሃ አስታውሶ ቀጥታ እንደዛ የሚተረዱ መጀመሪያ ክፍሉን ብትጨርሰው ስለ በጎሊላ ስለ ሌላ ሀሳብ ነው የሚያወራው እንጂ የውሃ ያድናል እያለ አይደለም የሚያወራው። እናነበዋለን እሱን ክፍል ከፈለክ። ግን ቀጥታ መርከብ ውስጥ በመሆናቸው ዳኑ እንጂ ውሃው ላይ በመሆናቸው አልዳኑ። ስለዚህ ውሃው አይደለም ያዳናቸው እያልኩ ነው። አይ ካልከኝ እንግዲህ አንተ ሕሊናህን ራስህ እንትን ማለት ትችላለህ፣ ወይም እግዚአብሔርን ቃል ያው መጠራጠር መብት ነው። ይሄ ነው ያለው ነገር ወዳጄ። ተመልሶልሃል ወይስ ያልገባህ ነገር አለ?
እያነበብኩ ደግሞ እኔም እያየሁት።
አንብበው፣ ችግር የለም፣ ችግር የለም። ስለዚህ ለማንኛውም ውሃ አያድንም ለማለት ነው። በዚህም በዛም ውሃ ቢያድን ኖሮ ሰዎች በቀላሉ ውሃ ውስጥ እየዘለሉ እየገቡ ከዛ በኋላ ይድኑ ነበር። አይ የሚያድነው እምነት ነው። ይህን ሳልነግርህ ማቆም ስለማልፈልግ ነው።
እሺ፣ ይህ አሁን ጥምቀት በወንጌላውያን አማኞች ጥምቀት የለም?
አለ። በደንብ ነው የምንጠመቀው የጌታ ትእዛዝ ስለሆነ።
እሱን ነበር መጀመሪያም የጠየቁ። ታዲያ ይህን ካልሆነ ልክ የብሉይ ኪዳን ቅድም እንደተናገርነው ምልክት ከሆነ፣ ግዝረት ምልክት ከሆነ፣ አሁን ጥምቀት በሐዲስ ኪዳን ምን ሊሆን ይችላል ብዬ በይህኛው ለምሳሌ ያንን የግራ በቀኝ በኩል የተሰቀለው አምኖ ወደ እግዚአብሔር መንግስት ከገባ ዛሬ በገነት ከኔ ጋር ትሆናለህ ከተባለ፣ ስለዚህ ጥምቀት ምን ይሰራል አሁን ላይ?
እሺ፣ ጥምቀት ምን ይሰራል? ጥምቀት የጌታ ትእዛዝ ነው። እንስማማለን ወዳጄ? ይሰማል?
አቤት፣ ይሰማል፣ ይሰማኛል።
እሺ፣ ጥምቀት የጌታ ትእዛዝ ነው አይደል?
አዎ።
Okay። ጥምቀት የጌታ ትእዛዝ ከሆነ ያመነ የተጠመቀ ይድናል፣ የተጠመቀም ይድናል ስለሚል መጠመቅ የጌታ ትእዛዝ እንድንጠመቅ ወይም ደግሞ ራሳቸውን ሐዋርያቶችን በአብ ወልድ መንፈስ ቅዱስ ስም እያጠመቃችሁ ደቀ መዝሙር አድርጓቸው ስላለ መጠመቅ ያስፈልጋል የጌታ ትእዛዝ ስለሆነ። ምንድን ነው ጥቅሙ ለሚለው ጥያቄ ደግሞ መተባበር ማለት ነው። ያ መጥለቅና መውጣት ሞቱን በሚመስል ሞት እንዲሁም ትንሣኤውን በሚመስል ትንሣኤ ከጌታ ጋር መተባበር ነው። ገብቶሃል አይደል? ስለዚህ ያንን መተባበር ለማሳየት ማድረግ አለብህ። ምልክት ነው፣ የጌታ ትእዛዝ ነው። አላረግም አይባልም ጌታ ስላለ። ስለዚህ ወንጌል አማኞች ሁላችንም አምነን ተጠምቀናል። ለየት የሚያደርገን ከእናንተ ተጠምቀን አይደለም እኛ የምናምነው፣ አምነን የተጠመቅነው። ስለዚህ የምናምንበት እድሜ ላይ እስክንደርስ ድረስ ሰው አናጠምቅም። ወይም ልጃችን የሚያምንበት እድሜ ላይ እስኪደርስ ድረስ የጌታ ትእዛዝ እንዳይፋለስ ያመነ ሰው እናጠምቃለን። ስለዚህ የምናጠምቀው ለምንድን ነው? አንደኛ የጌታ ትእዛዝ ነው።
ትርጓሜውም ደግሞ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ እንተባበር ዘንድ ነው እያልኩ ነው።
እሺ፣ ያ ከሆነ እንደዛ ከሆነ ግዴታ እኔ አሁን ለምሳሌ በህፃንነቴ ተጠምቄያለሁኝ፣ እምነቱ የለኝም። ትክክል ነህ። አንድ ሰው በ40 ቀኑ ሊያምን አይችልም፣ በፍጹም ሊደረግ አይችልም። ግን ያ ጥምቀት እንዳለ ሆኖ አሁን ካመንኩኝስ ያነ ስርዓት ለእኔ አይከናወንልኝም ወይስ ቢቀርስ ያ ስርዓት ምን እሆናለሁ ካመንኩ? ይችን ጥያቄ።
ሳታምን ስለተጠመቅ ያ ጥምቀት እንደ ከይቅርታ ጋር እንትን ያጠቃቀም ሻወር ነው የምንለው እኛ። ሻወር ወስደህ ነበር፣ it's okay። ሻወር መውሰድ ደግሞ መጥፎ አይደለም፣ ምንም ችግር የለም። ስለዚህ ሻወር ነው እንጂ ወሰድከው አንተ እስካሁን አልተጠመክም። ለምን? ስላላመንክና ስላልተጠመክ። ስለዚህ አሁን ታምንና ትጠመቃለህ ማለት ነው። ምንም ችግር የለም። ጊዜው አላለፈብህም። ዛሬም አምነህ ትጠመቃለህ ማለት ነው። የጌታን ትእዛዝ መፈጸም አለብህ። ሳታምን ያደረግከውን ነገር አምነህ ማድረግ አለብህ። ስለዚህ አሁን አምኛለሁ ካልክ ጌታን ስትቀበል ለተቀበሉት አይደለ የእግዚአብሔር ልጆች የሚሆኑት? በመቀበል ነው እንጂ የእግዚአብሔር ልጅነት ያለው በጥምቀት አይደለም ብያለሁ። ስትቀበል በዮሐንስ 1:12 መሰረት የእግዚአብሔር ልጅ ስለሆንክ ስርዓቱን ትፈጽማለህ። የእግዚአብሔር ልጅ ያልሆነ ስርዓቱን እንዲፈጽም አይገደድም። አንተ ግን ስላመንክ እና የእግዚአብሔር ልጅ ስለሆንክ ስለዳንክ ከዛ ትጠመቃለህ። ይሄ ነው እንግዲህ ከዚህ በኋላ ያለው ስርዓት ይሄ ነው። የጌታን ትእዛዝ በስነ ስርዓቱ በትክክል ታደርገዋለህ ማለት ነው።
አዎ ዳጊ፣ ጌታ ይባርክ። ባይጠመቅ አንድ ሰው፣ ይኸውልህ ወንድም አለም፣ ውትድርና ላይ ጦር ሜዳ ላይ ሆኖ አንተ ጌታን አውቀህ ብትመሰክርለት አምኖ ቢሞት ያ ሰው ችግር የለውም ስላልተጠመቀ። በህይወት እያለ በምድር ላይ እያለ ግን የጌታን ትእዛዝ ቢያከብር ጥሩ ነው እንጂ መጠመቅ የተለየ እንትን አይሰጥህም። ምንም ማመንህን አያጠነክርልህም ወይም በቃ ይሄን ካላረክ የሚባል ነገር የለም። ያመነ የተጠመቀ ይድናል፣ ያላመነ ነው ተፈርዶበታል የሚለው፣ ያልተጠመቀ አይደል። ገባ አይደል? ለዛ ነው ያ በጌታ ቀኝ የነበረው እውነት እውነት እልሃለሁ ዛሬ በአባቴ ቤት አብረን እንሆናለን ሲለው ውሃውን ሊጠመቅ የሚችልበት ቦታ አይደለም ያለው። ያ ወንጀለኛው የተሰቀለው already እየሞተ ነው። ገባ? እሱ ነው። ተባረኩ።
እብሪ፣ አንድ ነገር ልጨምርለት ሳላስረዝም፣ ወንድማችን ዘኩሉ ምንድን ነው? ለምሳሌ ማቴዎስ 28 ምን ይላል? ከ19 እና 20፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው አለ። አሕዛብን ሁሉ፣ አሁን ህፃናትን ሁሉ አይደለም እዚህ ጋር፣ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው አለ። ከዛ ያዘዝኳቸውንም ሁሉ፣ አሁን የሚታዘዝ እንግዲህ ትልቅ ሰው ነው የሚታዘዝ፣ ትልቅ፣ ህፃናት አይታዘዙም፣ ምንም አያውቁም። የ40 ቀን ሁላችሁ ሁል ጊዜ እንደምንለው ማለት ነው። እና ያዘዝኳቸውንም ሁሉ እንዲጠብቁ፣ አሁን ከተጠመቁ በኋላ
ያዘዝኳቸውን ሳይሆን ያዘዝኋችሁንም ነው።
አዎ፣ ያዘዝኋችሁንም፣ አዎ፣ እንትን አማርኛ ትግርኛ
ለእነሱ ሳይሆን ለተላኪዎቹ ነው እንጂ ለተደራሲዎቹ አይደለም። ያዘዝኋችሁንም የሚለው።
እኮ ያዘዝኋችሁንም እኮ ነው ያልኩት። አማርኛ መጽሐፍ ቅዱስ ስለሆነብኝ ነው፣ ትግርኛም ስለሆነብኝ ነው። እና እንዲጠብቁ ማን ናቸው የሚጠብቁት? የሚጠመቁት አደለ? እያስተማራችኋቸው አለ። መማር የሚችል ደግሞ ትልቅ ሰው ነው። ህፃናት እንኳን ሊማሩ ቀርቶ የእናቱን ጡት እንኳን የት ቦታ እንዳለ አያውቅም። አስጠግተው ነው የሚያጠቡት። እና ያው ስለወለድን ልጆች ስላለን ስለምናውቅ ደቀ መዛሙርት አድርጓቸው። አሁን ደቀ መዛሙርት ማለት ምን ማለት ነው ካልክ እነዛ የተማሩት ሰዎች የተጠመቁ ኢየሱስ ክርስቶስ ያዘዛቸውን ነገር ያዘዟችሁንም እንዲጠብቁ እነኛ የሚያስጠምቁ ሰዎች የሚያዟቸው ትእዛዝ አለ። ምን? አሁን እኛ የደህንነት ትምህርት ተምረን ነው የምንጠመቀው። መጀመሪያ ወደ ጌታን ስንቀበል፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል ከዛ በኋላ የምንማረው ትምህርት አለ። ያንን ትምህርት ተምረን የስላሴን ትምህርት ይጨምራል። መሰረታዊ ክርስትና ትምህርት ይባላል። እሱን ተምረን ስንጨርስ ከዛ በሂደት ብዙ ነገር የምንማረው አለ። የስላሴ ትምህርት አለ፣ የደህንነት ትምህርት አለ። መጽሐፍ ቅዱስ፣ መሰረታዊ የሆነ መጽሐፍ ቅዱስ ጥናት በደንብ እንማራለን። ይሄ ምንድን ነው? እንዲጠብቅ እያስተማራችኋቸው የሚለው አሁን አየህ ትምህርትንም ያጠቃልላል። ጥምቀት ዝም ብሎ ንክር ብሎ ውጥት አይደለም። ከዛ ደቀ መዛሙርት አድርጓቸው ማለት ተከታዮቼ፣ ደቀ መዛሙርት ማለት መከተል ነው። ኢየሱስ ቅድም ዳግዬ ደግሞ ምን ብሎ ነበር? ሞትን በሚመስል ሞቱ፣ ትንሣኤውን በሚመስል ትንሣኤ እንዲህ ሲያጠልቁን መሞት ማለት ነው፣ መቀበር። ብድግ ብለን ስንወጣ ደግሞ ከዛ ከውሃው ትንሣኤ ማለት ነው። እና ደግሞ ደቀ መዛሙርቴ አድርጓቸው ሲል ደግሞ ምንድን ነው? ተከታይ፣ በቃ የኢየሱስ ክርስቶስ ተከታይ እንድንሆን። ከዛ እነሆም እኔ እስከ ዓለም ፍጻሜ ድረስ፣ እስከ ዓለም ፍጻሜ፣ እስከ መጨረሻው ሁልጊዜ ከእናንተ ጋር ነኝ። እና ያቺ ማነች ማርቆስ 16 16 እሷን በመሸምደድ ብዙ ኦርቶዶክሳውያን እንደ ሽምደዳ አድርገው ይዘዋት ያመነ የተጠመቀም ይላሉ። አዎ፣ ያመነ መጀመሪያ ማመን፣ ከዛ በጥምቀት ላይ ግን ከመጠመቅ በፊት ግን ብዙ ነገር ነው ያለው። ብዙ ነገር መታዘዝ አለ። ማን ነው የሚታዘዘው? ለምሳሌ እኔ አንተን ላስጠምቅህ ወይ ደግሞ ሌሎች አገልጋዮች ካሳመኑህ በኋላ ከዛ ከመጠመቅህ በፊት የምትታዘዘውና የምትማረው ትምህርት አለ እና ደቀ መዛሙርት ለመሆን ማለት ነው የምትማረው። እና ሂዱ ወደ ዓለም ሁሉ ወንጌልን ለፍጥረት ሁሉ ስበኩ። አሁን ወደ ዓለም ሲሄዱ ወደ ህፃናት አይደለም የሚሄዱት፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ ለሚሰማ በሙሉ። ከዛ በኋላ ማመን፣ ከዛ መጠመቅ፣ ከዛ በኋላ መዳን። ያላመነ ግን ተጠምቆ ብቻ ሳይሆን ያላመነ ግን ይፈረድበታል ነው የሚለው፣ ይፈረድበታል። ሉቃስ 24 ቁጥር 47 ምን ይላል መሰለክ ዘኩሉ? በስሙም ንስሐና የኃጢአት ስርየት በኢየሱስ ስም፣ ከዛ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። ከዛ እናንተም ለዚህ ምስክሮቼ ናችሁ። አሁን ያቺ ደቀ መዝሙር መሆን የኢየሱስ ምስክሮች መሆን ነው። እናንተም ለዚህ ምስክሮቼ ናችሁ አለ። አየህ፣ ልክ በስሙ የንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ሲሰበክ ስብከት ሰምተህ ነው አንደኛ ነገር የምታምነው። ካልተሰበከላቸው እንዴት ያምናሉ የሚል አለ መጽሐፍ ላይ እና ሮሜ ላይ መሰለኝ እንደዛ ነው የሚለው። እና ከርዕሱ ውጭ ቢሆንም እንግዲህ የሆነ ነገር ያስክ ይመስለናል። ብትይዝ ጥሩ ነው፣ መጠየቅም ጥሩ ነው። ደግሞ በጨዋነት እንትን ስለምትል እግዚአብሔር ይባርክህ። ያው ቅድም ያልኩት ያው ዳሩ ግን ባይሰሙ ነው ወይ እላለሁ። በእውነት ድምፃቸው በምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። ምንድን ነው ይሄ ስብከት? ሮሜ ምዕራፍ 10 ቁጥር 18 ማለት ነው። እና እግዚአብሔር ይባርክህ። ያው ማንበብ ጥሩ ነው፣ በጣም ማንበብ ጥሩ ነው። እያነበብን እየጠየቅን እንትን ስንል
ኤዱዬ ተባረኪ ተባረኪ። Okay፣ ከርዕሱ እየሄድን ነው። በጣም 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 እየወጣ ነው። ጌታ ዘመንሽን ይባርክ። ልጁም ነው ዳጊም ወጥቶ ነበር፣ ትንሽ አስወጥቶት ነበር። ማርያም ከሙታን ተነስታ
ጌታን እንዳይቀበል ምን ያግደዋል? ዛሬ እኮ ዘኩሉ ጌታን መቀበል እኮ ይችላል። በቃ እኮ
ይቀበላል እሱ። አይ እሱ ይቀበላል።
ዛሬ ጌታን መቀበል ይችላል። ዳጊ ምንም ይዘ ነገር አለ።
ጌታ ይረዳዋል።
አንድ የመጨረሻ ጥያቄ ወደ ርዕሱ ከመመለሳችን በፊት፣ አንተ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ታዲያ ለምን አትቀበሉም? ተቀበሉት የሚል ከሆነ፣ የእግዚአብሔር ልጅነትን የሚያሰጥ ከሆነ ጌታን መቀበል፣ ዘኩሉ።
እኔ እኮ ክርስቶስን እኮ አንዳንድ ጊዜ አሁን እናንተ ትምህርታችሁ እንደዚህ አይነት ስርጥ ጠለቅ ያለ ትምህርት አላችሁ ማለት ይሄ basement የሆነ ትምህርት አለ። መወያያ ነው የምታመጡት ነገር። የፈለገው ሰው እዚህ ገብቶ መጠየቅና ይሄ አይደለም ይሄ ነው ማለት ይችላል እንጂ አሁን እኔ እኮ ስለ ክርስቶስ ማንነት እኮ አውቃለሁ እኔ።
እኮ አምነህ አልተጠመክም ወዳጄ፣ አይደለ እንዴ?
አምናለሁ እኮ፣ ክርስቶስን አምናለሁ። አሁን እኮ እሱን ዳጊ የተነጋገርነው እኮ ምንድን ነው የተነጋገርነው ምንድን ነው ሲባል አሁን ለእኔ ክርስቶስን መቀበል ማለት እንደ እንትን ነው ይመስልብኝ። አሁን እየተነጋገርናቸው ያለ ነው እምነት በቃ ምንም ዶግማ ነው፣ የማይቀየር ነው። ጥምቀት ግን እየተነጋገርንበት የነበረው ምንድን ነው? ስርዓት ነው እያልን ነው። ብትጠመቅም ትድናለህ፣ ባትጠመቅም ትድናለህ የሚል አስተሳሰብ ነው ከእናንተ የመጣው። አሁን እርግጥ እንደኛ ቤተ ክርስቲያን እምነት
አይ እንደዛ አልተረዳህም። እንደሱ አላለም ወዳጄ፣ እንደሱ አላለም። ቆይ ቆይ፣ እንደሱ አላለም። እሺ ቆይ፣ አንተ አምንሃል። ስለ አንተ እናወራ። ቆይ እኛ ግድ የለም፣ እኛ ወደ እኛ እንመጣለን። አንደኛ ቆሮንቶስ 6:11 ላይ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። አንተ እነዚህን ነገሮች ሆነሃል?
አዎ፣ በክርስቶስ ኢየሱስ በሆነው ቤዛነት አዎ ትክክል ሁኛለሁ እንጂ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ምናምን ነው እንደዛ የሚለው።
ምዕራፍ 6 ቁጥር 11። ተቀድሰሃል ማለት ነው አንተ አይደል?
እኔ አዎ፣ ቅዱሳነ ኩኑ እስመ አነ ቅዱስ አነ ስለሚል እርሱ ቅዱስ እንደሆነ እኔም ቅዱስ ነኝ።
ጸድቀሃል።
አዎ።
ጸድቀሃል።
አዎ፣ በደንብ ጸድቄያለሁ እንጂ።
ስለዚህ አንተ አሁን አያርገብህና ምናልባት ብትሞት የእግዚአብሔር መንግስት ትወርሳለህ አይደል?
እንዴ፣ ምን ማለት ነው ታዲያ? ለምን ክርስቶስ በከንቱ ሞተ? እኔ ለምን ካልዳንኩ ታዲያ የክርስቶስ ሞት ምንድን ነው? እሱማ ከሆነ ዳጊ።
ልክ ነህ። አይ በጣም ጥሩ፣ በጣም ደስ ይላል። ስለዚህ አንተ ቅዱሳን ከሚባሉት አንዱ ነህ ማለት ነው አይደል?
እኔ?
አዎ።
አዎ ነኝ እንጂ።
እሺ። አይ በጣም በጣም ደስ ይላል። እንደዚህ ከሆነ
ጌታ ይባርክ። ግን እኛን ለማስደሰት እንዳይለው እፈራለሁ። ዘኩሉ
No፣ እናንተን አላቃችሁም እኮ። ለምንድን ነው እናንተን የማስደስተውና እናንተን የማስከፋው? ባስከፋችሁም አታውቁኝም፣ አላቃችሁም እንደ በስጋዊ ማንነት ማለት ነው። ስለዚህ እናንተን ለማስደሰት ምን ፈልጌ እናንተን ለማስደሰት
ኦርቶዶክስ No፣ ኦርቶዶክስ ብዙ ኦርቶዶክስ ነው አይደል? ኦርቶዶክሶች የሚሉት ምንድን ነው? እየዳንን ነው፣ እንድናለን፣ process ነው ያደረጉት። ሶስት ቦታ
ድነናል፣ እየዳንን ነው፣ እንድናለን። አዎ።
Yeah፣ ድነናል፣ እየዳንን ነው፣ እንድናል ነው እንጂ ጨርሰው እንዳንተ አሁን of course በጌታማ ድነናል፣ ብንሞት ወደ መንግስተ ሰማያት እንገባለን ወይም ወደ አባታችን እቅፍ እንሄዳለን አይሉም። በጣም ብዙ ከነሱ ጋር ከመነጋገራችን የተነሳ ነው የምልህ። አንተ እንዳልከው ጌታ ኢየሱስ ክርስቶስ ጌታ እንደሆነ አምነህ ብትችል ተጠመቅ። አሁን ሄደህ አንተ በቂ እምነት አለ ብዬ ነው የማምነው። እዚህ ደረጃ ተጠመቅ።
እኔ ተጠምቄያለሁ ነው። አሁን እኮ እየተነጋገርንበት የነበረው ነገረ ድነት ላይ እኮ አይደለም እየተነጋገርን የነበረው አይመስለኝም። ማለት እኔ የጠየቅኩም ጥያቄ ነገረ ድነት አይመስለኝም ለእኔ።
ገብቶኛል። አሁን እስኪ አንተን ልጠይቅህ፣ በእናንተ ቤተ ክርስቲያን ባይጠመቅ ሰው አምኖ ምን ይሆናል? ሳይጠመቅ ቢቀር?
ይጠመቃል። በእኛ ቤተ ክርስቲያን እኮ ተጠምቆ ነው ክርስትና የሚያገኘው እኮ። ስለዚህ አሁን በእናንተ ቤተ ክርስቲያን የሚባለው አሁን የእኛ ስርዓቱን የሚያከናውነው ቀድሞ ስለሆነ በእናንተ ቤተ ክርስቲያን ባይጠመቅ የሚባል ነገር የለም።
የለም።
ለምን?
አዎ፣ በ40 ቀን ስለሚጠመቁ እሺ፣ በ39 ዓመቱ አንድ ህፃን ቢሞት ገሃነም ይገባል ማለት ነው?
ተጠምቆ ነው።
40 ቀን ላይ ሳይጠመቅ?
ለምን ይገባል?
እንዴት? ለምን ታዲያ 40 ቀን ይጠመቃል?
ህፃን ነው እሱ። አሁን ህፃን በምን እንዴት ብሎ በምን ኃጢአተኛ ይሆናል?
ታዲያ የ40 ቀን ህፃን በምን
ህፃን ነው። ህፃናት ወደ እኔ የሚመጡ ዘንድ አትከልክሏቸው ነው የሚለው ክርስቶስም በዚህ በስጋዊ ዘመኑ ማለት ነው ሲያስተምር ህፃናት ወደ እኔ የሚመጡ ዘንድ አትከልክሏቸው ነው
እሺ፣ ሌላ
እሱ part ገብቶታል።
የሚለውና
እሱ part ገብቶታል።
ታዲያ ለምን በ40 ቀን መጠመቅ አስፈለገ?
ያመነ ያላመነ ህፃን እየተጠመቀ እንደሆነ እሱ part ገብቶታል። አሁን የቀረው confess አድርጎ ጌታን ቢቀበል በጣም ደስ ይለኛል። እና እንደዛ ኤርሚ ካለ ወይም ሌሎች ወንድሞች ካሉ አንቺም ቀጥይ፣ እዛ ላይ ብታወሩ ደስ ይለኛል።
እኔም ደስ ይለኛል።
ወንድማችን በጣም ጌታ ረድቶሃል። ጥሩ ነው ያለህበት ነገር እና ብንጸልይልህ፣ ጌታን officially ብትቀበል፣ በልብ ብታምን፣ በአፍ ብትመሰክር ደስ ይለኛል። ተባረክልኝ። ቀጥሉ ዳጌ።
እሺ፣ ችግር የለውም። ብሩኬ ያስቸግሮታል። እሺ ወንድሜ፣ ታዲያ ለምንድን ነው አሁን ከኛ ፊት ኢየሱስ ክርስቶስን ጌታን የማትቀበለው? አይደል?
እኔ እኮ ጌታ እኔ እኮ ኦርቶዶክስ ነኝ። ማን ነው ቤዛዊት ነው?
በ40 ቀን ነግረኸኝ አሁን በ40 ቀን ህፃን ልጅ ምንም ጌታ ወደ እኔ ኑ ብሏቸዋል እኮ አልክ። ክርስትና እኮ የተወሰነው በ40ና በ80 ቀን ነው አይደል? በ39 ቀን ውስጥ ቢሞት አልኩ። አይ ህፃን ልጅ አይደል ትለኛለህ። ቤተክርስቲያኗ ደግሞ እንዳንድ እንትን የወሰደችው ጥምቀትን ነው፣ እንዳንድ መዳኛ የወሰደችው። ገባህ? አንተ ጥሩ ነገር ብለህልኛል። ብዙ ጊዜ እንደውም በውስጥ ያለ ጥያቄ ነው፣ እንዴት በ40 ቀን ህፃን ልጅ ሳይጠመቅስ ቢሞት የሚሉ ነገር ነበሩ፣ በጭቅጭቅ የሚዘጉ፣ ሁሌ በደንብ የሚያረካ መልስ የማይገኙባቸው። ከአንተ ከወንድሜ ግን ጥሩ አግኝቻለሁ። ስለዚህ ደግሞ ማመንህን confess አድርገህ በአደባባይ ብትድን ደስ ይለኛል። ያሳፍራል። ጌታ ኢየሱስ ክርስቶስ ጌታ ነው፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ ብትልና በአባትህ ቤት መዝገብ ቢኖርህ ምን ችግር አለው? በ40 ቀን እኮ አንተም አታውቅም እንዳልከው ነው። የ40 ቀን ህፃን ምን ያውቃል? ቢሞትም ደግሞ ገሃነም አይገባም። እግዚአብሔር አመፀኛ አይደለም ልጆች ጋር የሚፈርደው።
አንተ እኮ ገብቶሃል ይሄ ነገር የመቀበል ጉዳይ ነው። አሁን አንተን የመቀበል ደግሞ በህዝብ በአደባባይ የመሰከርክለት አምላክ በአባቱ ፊት ደግሞ ይመሰክርልሃል። ይሄ እኮ ነው። በ40 ቀን ተሸጓጉጦ የሚያልፍ ምንም ነገር የለም። መመስከር ነው። በሰው ፊት ኢየሱስ ጌታ ነው ብለህ አሁን ስትመሰክር እኮ ነው በአባቱ ፊት በአብ ፊት ደግሞ ይመሰክርልሃል። እና ምን ችግር አለው ነው የኔ ደግሞ እንትን። ክርስቲያን አይደለም እያልኩ አይደለም፣ ክርስቲያን ነህ። ግን ደግሞ የክርስቲያን ሊያሟላ የሚችለውን ብትለው ምን ችግር አለ ነው።
ዕብራዊት፣ እኔ እኮ ማለት እኔ ክርስቶስን የማውቅ ሰው ነኝ። ክርስቶስን ተቀበል የሚባለው ለእኔ ነው እንግዲህ ለእኔ ምናልባት በእናንተ በኩል ባላቅም ለእኔ አንተ ጌታን ተቀበል ወይም የክርስቶስን ተቀበል የሚባለው ሰው ሌላ ክርስቶስ ኢየሱስን ፍጡር ብሎ የሚያምን ሰው፣ ሌላ ክርስቶስን ብሎ የሚያምን ሰው፣ ጌታ አይደለም ብሎ የሚያምን ሰው ነው እንጂ እኔ እኮ ስለ ክርስቶስ እኮ
አይደለም፣ አይደለም። ክርስቶስን ሙስሊሞችም ያውቁታል። አሁን አንዱን ዝም ብለህ walk
እኮ እነሱ ናቸው። አሁን ክርስቶስ ኢየሱስ ጌታ ነው።
No. ለምሳሌ walk አድርገህ ሄደህ ዝም ብለህ አንዱ ሙስሊም ኢየሱስ ምንድን ነው ብትለው የክርስቲያኖች አምላክ ይልሃል። እርግጠኛ ነኝ። ክርስቶስን ለማለት
ኧረ ፍጡር ነው ነው ፍጡር ነው ነው የሚሉት፣ ፍጡር ነው ነው የሚሉት። አልመሲህ ኢሳ ፍጡር ነው ነው የሚሉት እነሱ።
የክርስቲያኖች አምላክ ነው ነው የሚሉ። ፍጡር ሆኖ ሳለ ለእነሱማ ኢሳ አልመሲህ እኮ ኢሳ አልመሲህም አይደለም የሚሉት፣ ኢሳ ኢሳ ነው፣ ነብይ ነው ነው እንጂ የሚሉት መሲህም አይሉትም። ሲጀመር ኢሳ አልመሲህ ጌታን የተቀበሉ ናቸው።
እኮ አይሉትም። አዎ ትክክል።
ያ እያልኩ ነው እኮ። አንዱን atheist ራሱ እንኳን ኢየሱስን መሐመድ ማን ነው ብትላቸው ዓለም ላይ ያለ ሰው ያውቃል። የሙስሊሞች ነብይ ይለዋል። ገባህ? Same thing። አንተ እኮ ክርስትናን አውቀኸዋል። አላወቅከውም እያልኩ አይደለም፣ ግን ያወቅከው በ40 ቀን ነው ክርስቲያን የተባልከው። ያ የ40 ቀን ደግሞ እኔም አንተ
ማወቅ አይደለም እብራዊት። እኔ አሁን ክርስትናን ማወቅ ብቻ አይደለም፣ ክርስትናን የተቀበልኩ ሰው ነኝ። ማወቅ ሌላ ነው፣ መቀበል ሌላ ነው።
እሺ ተቀብለሃል። እሺ፣ አንድ ነገር ልጠይቅህ። ድንግል ማርያም ታማልዳለች? ዘኩሉ ቅዱሳን ያማልዳሉ?
ርዕሳችን እኮ አይደለም እሱ።
አይ no. አሁን ስለ ክርስትናው እያወራን ተው እንጂ አሁን ተው፣ ርዕሱን እኮ ቅድም ነው የተወው።
አሁን አይ አይደለም።
እሺ ተክለ ሃይማኖት ያማልዳሉ? ድንግል ማርያም ላይ sensitive ነህ። ተክለ ሃይማኖት ያማልዱኛል። አሁን ዛሬ ተክልዬ ብል እንግዲህ ክርስቲያን ማለት የሚለይ ነገር ስለሆነ ማለት ነው። የሰማኸኝ ነው።
አይ፣ በጠየኩት ጥያቄ እየተወያየን ነው።
ክርስቲያን ነኝ እኮ አልከኝ አይደል? እኔ አሁን ዳጊን ወይ ኤርሚን ወይ መቅዲን ወይ ኤዱን ወይ አንዱን ጎትቼ አስገብቼ ቅዱሳን ያማልዳሉ ብላቸው ምን ነካሽ እህታችን ቀጥታውን ይናገራሉ። Straight up ትክክለኛውን ክርስትና የያዙት። ወይ መጣ። እሺ okay።
እኮ ትክክል ነሽ። አሁን እኔ ቅዱሳን ያማልዳሉ አያማልዱም ያማልዳሉ ብልም ባልልም እኮ ክርስትና በዚህ አይለካም ነው ዕብራዊት።
አይ ይለካል፣ በደንብ ነው የሚለካ። አሁን ቆይ እሺ፣ ብሩኬ mic ን ክፈት። ቅዱሳን ያማልዳሉ? ብሩኬ mic ን ክፈትልኝና ንገረኝ። ቅዱሳን ያማልዳሉ?
እኔ ቅዱስ ስለሆንኩኝ ስለ አንቺ ጸልያለሁ፣ አንቺ ስለ እኔ ትጸልያለሽ። የጠየቅሽኝ ከሆነ ይሄ ምልጃ ስለሚል መጽሐፍ ቅዱስ ይሄ ልክ ነው። በሕይወት ወደ ሌሉ ሰዎች መጸለይ እነሱን መለማመን ከሆነ ግን ይሄ የባርነት መንፈስ የተቀበሉ ሰዎች የሚያደርጉት ድርጊት ነው እንጂ የክርስቲያኖች ባህሪ አይደለም። ይሄ
ተባረክ። አየህ ዘኩሉ ትክክለኛ ክርስቲያን መጽሐፍ ቅዱስ ያለውን ነው የሚል። ልክ ነው። በምድር ሳለን ዘኩሉ አንተ አሁን ልትጸልይልኝ ትችላለህ። አንተ ከሌለ የት አግኝቼ ጸልይልኝ ልበል? የት አግኝቼ አምላክ ጋር እባክህ አጥፍቻለሁና በጸሎት ተባበረኝ፣ አግዘኝ፣ ጸልይልኝ። እንዲህ የት አለ ተክለ ሃይማኖት? የት ሰፈር ነው ያለው? እኔም ልጸልይ you see አሁን አንተን ስጠይቅህ ጨነቀ። ክርስቲያን ነኝ ድኛለሁ፣ በክርስቶስ አምኛለሁ፣ ክርስቲያን ነኝ፣ ጌታን አልቀበልም አልከኝ። እሺ ቅዱሳን ያማልዳሉ ወይ ማለት ምድር ላይ የነበሩ አሁን የሞቱ ቅዱሳን ያማልዱናል ወይ ነው ጥያቄ። ተባረክ።
እሱን እንግዲህ በምልጃ በቀደም ትናንትናም ትናንት ወዳም እንደዚሁ ኤርሚ እንደውም የተነሳንበት መጽሐፍ እያወጣ የሆነ መጽሐፍ መዝገበ ቃላት አውጥቶ እያስተማረ ነበረ። እያየሁ ነው እኔም። እንደገና ደግሞ ትናንትናም የሆነ መሪጌታ ይመስሉኛል እሳቸውም ገብተው ሲያስተምሩ እዚህ ቤት ሰምቻለሁኝ። ትናንትና ቀን አካባቢ በእኛ በኢትዮጵያ ቀን 7 ሰዓት ወይም or 8 ሰዓት አካባቢ እንደዛ አካባቢ እያስተማሩ ሰምቻለሁኝ። እነዛንም እያየሁ ነው፣ እያገላበጥኩ ነው። ለራሴ የምላቸውንም እያየሁ ነው። አሁን እየተነጋገርንበት የነበረውም ሰው እንዴት ይድናል፣ ጥምቀት የተነሳንበት ምንድን ነው? ስለ ጥምቀትም ርዕሱ ሳይሆን የተነሳንበት በግዝረት ተተክቷል ይላሉ ኦርቶዶክሶች ከሚለው አንጻር ነው ዳጊ ሲናገር፣ እኔ ደግሞ የተባለበትን መንገድ ከዛ ቀንጨብ ቀንጨብ አድርጌ ለመረዳት ሞክሬያለሁኝ። ጌታን ተቀበል ለሚለው ደግሞ ያው እኔ ያልኩትም
እዛ ላይ ላቆም። እዛ ሁሉ ይኸውልህ፣ እሱን ስትሉ እኮ እኛ ከርዕስ እንዳትወጣ ነው። ርዕስ አይደለም ማርያም ከሙታን ተነስታለች የሚለው ነው አላልንህም። በደስታ ነው ያወራው። ክርስትናንም ልብህ ያውቀዋል። By the way ልብህና መንፈስ ቅዱስ ነው እንግዲህ የሚፈርድ በውስጥ ያለ አምላክ። ገባህ? ትክክለኛውን ነገር ኢየሱስ እንዳዳነ በ40 ቀንም ባይሆን አሁን እኔ ጌታን ስለማምነው ድኛለሁ። ቅዱሳን ስትሞት በአባትህ እቅፍ ትሆናለህ ሲልህ yes ነው ያልክ፣ ደረትህን ነፍተህ። አሁን ምን አልኩ? ጌታን ተቀበል ስልህ ጭንቅ ሆነብህ። Okay፣ ስለተጨነቅ ክርስትና እኔ ደግሞ ተጠራጠርኩ። እንደ አንድ ክርስቲያን መጽሐፍ ቅዱስ እንደሚያምን ጠየኩት ብሩክን። ቀጥታ ነው የነገረን አይደል? ከሞቱ በኋላ አያማልዱንም አለ። አይ አንተ ደግሞ ያማልዳሉ ካልከኝ መጽሐፍ ቅዱስ ስጠኝና ያማለዱትን ቅዱሳን አይተን እኛም እንግዲህ እንዘክርን ምን እንበል። ገባ? የለም እንዳሌለም ደግሞ አንተ ገብተዋል ታውቃለህ ወንድም አለ። ጌታን የመቀበሉ ነገር ጭንቅ ስለሚሆን ነው። እችን ማለፍ ግዴታ ስለሆነብህ ነው። ብትቀበል ትድናለህ። ሌላ ምንም ችግር የለውም። ገብቶሃል አይደል?
እኔ ደግሞ
ላስጨንቅህ ጌታን ላስጨንቅህ አይደለም።
እሺ፣ አይ እኔ እያልኩ ያለሁትም አንቺ እያልሽ ያለሽውም ተመሳሳይ ይመስለኛል ለእኔ።
አይደለም። አንተ እኮ ድነሃል ብለኸኛል። በጣም ነው ደስ ያለኝ። ጌታ ኢየሱስ ዘመንን ይባርክ ያርግልህ ለዘላለም። የእውነት ነው የምልህ። ድኛለህ የሚል ኦርቶዶክስ የለም። እንድናለን እየዳንን ነው ምናምን ነው process ነው። ቅድም ዳጊ ሲለው ሰምተዋል እንጂ እንዳንተ እንደዚህ መጥቶ እኔ አሁን ጌታን ስለማምነው እንደሞተልኝ ስላወቅኩ ድኛለሁ አለ። Confess አድርጋለሁ በሰው ፊት በእኛ ፊት እኮ ነው። አዎ ኢየሱስ ክርስቶስን እቀበለዋለሁ ለተቀበሉት በስሙ ላመኑት ስለሚል እንጂ ሌላ ነገር የለውም። በሰው ፊት ደግሞ የመሰከርክለት አምላክ በአባቱ ፊት ስለሚመሰክርልህ ነው። Okay፣ ሌላ ምንም እኮ እዚህ ጋር አንተን ሃይማኖት ቤት ሂድ እንደዛኛ ጋር እዚህ ጋር አይደለም እኮ። ሲቀጥል ደግሞ ቅዱሳን ያማልዳሉ ስል ጭንቅ ሆነ። እሺ ድንግል ማርያምን እንተዋት፣ ግን ቢያንስ ተክልዬን ወይ አርሴማን ወይ አንዳቸውን ጥራልኝና አዎ ያማልዱኛል በለኝ። በዛውም የት ተገኝተው እንደሚማለዱ የት ሰፈር እንዳሉ ንገረኝ።
አሁን እኮ በእኛ ቤት ምን አለ መሰለሽ እብራዊት፣ ቅዱሳን እኮ አሁንም እየተነሱ እየተነሱ እየወደቁ ያማልዳሉ የሚል እኮ እምነት የለም። በእኛ ቤትም ቢሆን በኦርቶዶክስ ቤትም ቢሆን ቅዱሳን አሁን እየተነሱ እየወደቁ ምናምን ያማልዳሉ የሚል እኮ ጽሁፍም የለም በእኛ ቤት እኮ።
እኛም ጋር የለም። ምንም አያማልዱም ነው በአጸደ ሕይወት
እኮ ነው በቀደመ ስራቸው ነው የሚለው እንጂ በቀደመ ስራቸው ነው እንጂ አሁን እንኳንስ ለድንግል ማርያም ቀርቶ ለሌሎችም ቅዱሳን እየተነሱ እየወደቁ ያስተምራሉ። ሊያወጣው ይችላል ኤርሚ መጽሐፉ ብዙ መጽሐፍ ስላለው ውዳሴ ማርያም ላይ ሰአሊ ለነ ቅድስት ከሚለው አንድምታ ላይ አሁንስ ምልጃ የለባቸውም በቀደመ ስራቸው ነው እንጂ ነው የሚለው እንጂ አሁን እየተነሱ እየወደቁ ያማልዳሉ የሚል እንትን የለም። እና ደግሞ ክርስትና የሚለካው በዚህ አይደለም ማለት እኔ ዳጌ ጠየቀኝ ጥያቄ አለ። አንተ አሁን ምን ብለህ ነው የምታምነው አለኝ። እኔ በክርስቶስ አምነሃል፣ ጸድቀሃል፣ ተቀድሰሃል ወይ ሲለኝ አዎን አልኩት። ይህን ያለ ሰው ደግሞ ትክክለኛ ስለ ድንግል ማርያም አንስቶ ወይም ስለ ሌላ ቅዱሳን አንስቶ እንጠይቀውና መሆን አለመሆኑ ይለያል ማለት አይቻልም ለማለት ፈልጌ ነው። እኔን ደግሞ ክርስቶስን ተቀበል ለእኔ እንትን አይደለም ለማለት ፈልጌ ነው።
እሺ እሱን ተወው። በእሱ እኮ ተስማምተናል። ክርስቶስን ስለማውቀው አልቀበልም እሺ ብያለሁ። አሁን በቅዱሳን አያማልዱም ካልክ ብሩኬም አለ እያለ ነው የሚል አለ እያለ ነው፣ ዳጊም እያለ ነው። ብሩኬ ወይ ዳጊ አንዳችሁ አናግሩ። ቀጥሉ፣ ተባረኩ። መጽሐፋችሁ ላይ አለ እያሉ ነው እንግዲህ እነዚህ ወንድሞች ያወጡልሃል። እሺ ብሩኬ ቀጥል ወይ ዳጊ።
ዳጊሻ ቀጥል።
ዳጊ ያለ okay፣ ትንሽ busy ነው። ብሩኬ ቀጥል። እስከዛ ተባረኩ።
እሺ፣ ዘኩሎ እንዳለው በቀደመው ልመና እንጂ ለምሳሌ ያው ስለ ማርያም ሲናገር ነው እንጂ አሁን በእሷ እንኳን በሌሎቹ በእሷ ዘንድ ልመና የለም ይላል። ግን ያው የኦርቶዶክስ መጽሐፍቶች እንኳን ከኛ ጋር አይደለም እርስ በርስ እንኳን ዱላ የሚማዘዙ ናቸው። እርስ በርስ እንኳን ዱላና መሳሪያ ቢኖራቸው እርስ በርስ ይጫረሳሉ። አንዱ ልመና የለም ይላል፣ አንዱ ደግሞ ከብርሃን ቤቱ መጥቶ ሲሰግድ ሲለምን ሲለማመጥ እናያለን። የለም የሚለው ትክክል አይደለም። አይ የእሱ ድምፅ ስላ mute አድርገውና ከዛ ስታወራለህ ድምፅ ስላለ
ዘኩሉ mute አድርገው። የብሩክን መስማት እየከበደን ነው። ተራ ሲደርስ ደግሞ አንተ እንትን ትላለህ። Mute አድርገው። እሺ።
እሱ ጋር ድምፅ ስላለ ነው። እሺ so መጽሐፍቶቹ እርስ በርስ የሚጣሉ ናቸው። አንደኛው ላይ እሱ እንዳለው ምንድን ነው በእርሷ ዘንድ እንኳን በእሷ በሌሎቹ ልመና የለም ይላል። አስቀድሞ የተደረገ ልመና እንደሆነ ነው የሚናገረው። ሌሎች ደግሞ መጽሐፍቶች ደግሞ ከብርሃን ቤቱ ወጥቶ በእግዚአብሔር ፊት ሰገደ፣ ለመነ እያለ ለምሳሌ የአቦ ገድል ላይ፣ ድርሳነ ሰንበት ላይ የተለያየ መጽሐፍት አወጥተን ማሳየት እንችላለን። ማርያምን ስትለምን ራሷን ማሳየት እንችላለን። እዛ መጽሐፍ ላይ አትለምን የሚላል፣ ሌላ ቦታ ደግሞ ስትለምን እናያለን። እና መጽሐፍቶቻቸው ያው እንዳልኩት ሰካራም እንደጻፈው እርስ በርስ የሚጋጭ ስለሆነ የለም ብሎ መናገር አንድ ኦርቶዶክሳዊ አይችልም። አንዱ አለ ይላል፣ አንዱ የለም ስለሚል ማለት ነው። እና አለ ለማለት ነው ዘኩሉ።
ትክክል እኮ ነህ። ለምሳሌ አሁን ቅድም ዳጊ ሲናገር ወላዲተ አምላክ፣ መጥምቀ መለኮት ምናምን እያለ ይናገር ነበር። ለምሳሌ ቤተክርስቲያን አዎ ወላዲተ አምላክ ትላለች፣ መጥምቀ መለኮት እያለች ታስተምራለች። እንደኔ ያሉት ሰዎች መጥምቀ መለኮት ሊሉ ይችላሉ። ነገር ግን መለኮት እንደማይጠመቅ በራሳችን አንድምታ ማቴዎስ 3:15 ላይ በስጋው ይጠመቅ ግድ ይለዋል እንጂ በመለኮት ውስጥ ጥምቀት የለበትም ይላል። እኔ አሁን መጥምቀ መለኮት የሚለውን ቃል እኔ አልቀበልም። ለምሳሌ ለኔ ማለት ነው። ለምን መለኮት አይጠመቅማ? ክርስቶስ በስጋው ነው የተጠመቀውና መለኮት የሚለው መለኮት ተጠመቀ አልና ቤተክርስቲያን የማትልም እኔም አልልም። ስለዚህ አሁን እኛ በሌላው መጽሐፍ ሳይሆን እያልን ያለ ነው ትክክለኛ የጻፉት ሰዎች አለ አልኩኝ። ይህንን ምልጃ የለውም በስራ በኩል በቀደመው በኩል ነው የሚለውን ነው ያልኩት እንጂ እንደምትለው እኔ ብዙ መጽሐፍት ብዙ ገድላት እናንተ እንደምታዩት እና እንደምታነቡት እኔ አንብቤ አላውቅም። በነገራችን ላይ ማለት እንትኑ የለኝም። ሁሉንም ደግሞ አንብቤ እንትን የምለው ነገር ስለሌለኝ እኔ ልል የፈለግኩት በቀደመ ስራ ነው እንጂ ሌሎቹም አሁንስ እየተነሱ እየወደቁ ምልጃ የሚባለው ከዛ አንጻር ነው። በነገራችን ላይ እኔ እያየሁት ነበር በቀደም ኤርሚያስ ሲያስተምር የነበረውን፣ ትናንትናም ቅድም እንዳልኩሽ ዕብራዊት ያንን እንትን እያልኩ ነበረ። ስለዚህ ከዛ አንጻር ነው ሳሊለነ ቅድስት ላይ የሚለው አንድምታው እንደዛ ነው። እንደገና መጥምቆ መለኮት በሚለውም ሌላ ርዕስ እንዳይሆንብኝ እንጂ በዛም የሚለው መለኮት እንደማይጠቅና መለኮት ደግሞ ስጋ እንዳላደለ ስጋና ደም እንዳልሆነ ያንን ሁሉ ስለሚናገር ማለት ቢያንስ እንኳ አሉ በሚባሉት መጽሐፍ ነው እንትን ልንል የምንችለው እንጂ ማንም እየጻፈ ባስገባው እንትን እኔ በዚህ እንትን ልል አልችልም።
እሺ፣ ዞሮ ዞሮ አንተ የምትለውንም መጽሐፍ የቤተክርስቲያን ነው ብላ የነገረች ቤተክርስቲያን ነው። አሁን ያነሳሁትንም የአቦም ይሁን የድርሳነ ሰንበት ቤተክርስቲያን ናት የኔ ያለችው።
የሚጋጭ ሀሳብ አለው። እኔ ግን አንድ ጥያቄ ልጠይቅህ። ዳጊ ሲጠይቅህ ቅድም
ድምፅ ላሰማላችሁ፣
እሺ የሚል
ድምፅ ላሰማላችሁ እንዳይዘጋ። እሺ ዘግይታችሁ
ልደውልብህ ነበር ኤርሚ፣
እ?
ልደውልብህ ነበር አሁን። ጥሩ እሺ።
በቃ ተባረኩሽ፣ ጸጋ ይብዛላችሁ። ቀጥሉ።
እሺ ኤርሚ ተባረክ። ቅድም ምን አልክ? የዘላለም ሕይወት እንዳለኝ እርግጠኛ ነኝ አልክ። የዘላለም ሕይወት ያለውን ሰው ነው እያወራ ያለሁት ማለት ነው። አሁን እርግጠኛ የሆነውን ወደ አባቱ እንደሚሄድ እርግጠኛ የሆነውን ወደ ማርያም ትጸልያለህ? ዘኩሉ Mute ነሽ እያወራሁ ነው።
አልሰማህም መሰለኝ። ዘኩሉ እንትን mic ን ክፈተው።
አቤት ከፍቻለሁኝ። ትንሽ ድምፅ ስላለ እንዳይረብሻችሁ ፈርቼ ነው።
ወደ ማርያም ትጸልያለህ?
ወደ ርዕሳችን እንመለስ ብሩክዬ።
አይ፣ ይሄ ስለሆነ ነው ወሳኙ ነገር ይሄ ስለሆነ ነው። አንተ ያለህን ነገር ለማወቅ ስለፈለኩኝ ብቻ። ለምሳሌ እኔ አልጸልይም፣ መጸለይም አልፈልግም። እኔ አሁን መለስኩልህ። አየህ፣ ቀላል ነው። በፊት ኦርቶዶክስ እያለሁ ጸልይ ነበረ። ክርስቲያን ከሆንኩ በኋላ ወደ ማርያም
የሚል አለ መጽሐፍ። ወደ ማርያም ጸልዩ የሚል አለ።
አይ አንተን ንገረኝና ከዛ ቃሉ ላይ እናወራለን። አንተ ታደርጋለህ፣ ይሄን ድርጊት ታደርጋለህ?
እኔማ የምታደርጉትን ሁሉ በስሙ አድርጉት ስለሚል የምጸልይበትን ማለት ወደ እግዚአብሔር ጸልያለሁ። አለቀ።
ለእግዚአብሔርማ ትጸልያለሽ። ወደ ማርያም ትጸልያለህ?
የሚል የለም። አንዴ እሱ
እሱ አትጸልይም። ለምን ተናነቀ? አባታችን ሆይ የሚለውን ጸሎት ትጸልያለህ?
በደንብ ጸልያለሁ እንጂ።
ምን ያህል እስከ ድረስ ነው የምትጸልየው?
እስካለው እስከተጻፈው ድረስ።
ቶ እናታችን ሆይ የሚለውን አትጸልይም ማለት ነው። እማሆይ የሚለውን ጸሎት አትጸልይም።
እሞሀይ እኮ የሚል የለም እዛ።
አለ። እናታችን ሆይ የሚል አባታችን ሆይ ካለቀ በኋላ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን ብለህ ነው የምትቀጥለው አይደል? So ይሄን አትጸልይም ማለት ነው አንተ። ለምን ይታገልሃል?
እኔ መቼ ነው በእናት መጥምቀ መለኮት የሚለውን ቃል ተጠቅሜ መለኮት ይጠመቃል አይጠመቅም ብዬ ከዚህ ልጅ ጋር ያወራሁት? እንዴ ሌላ ዳጊ ሲያወራ ነበር እንዴ ተክቶ?
እኔ አልሰማሁም። አይ ወይ አልቀበለውም ነው መሰለኝ ሀሳቡ የልጁ። ይህን ሀሳብ አልቀበለውም እንዳናነሳው ርዕስ ያሰፋብናል መሰለኝ። እሺ አስተማሪ ሊሆን ይችላል ምናምን አላውቅም፣ ግን እውነት ከሆነ በቃ ለክርስቶስ አይደል የምንኖረው። በቃ ምንድን ነው መሰላችሁ የሚጸልይ ቢሆን ይሄ ልጅ በግልጽ ይናገራል። በቃ አይፈራም፣ አይጸልይም፣ አይጸልይም። ለዛ ነው እኮ ቅድም በድፍረት የዘላለም ሕይወት አለኝ ሲል የሰማችሁት ለዛ ነው። ሰው የእግዚአብሔርን መንፈስ ተቀብሎ ወደ እህቱ አይጸልይም፣ አይጸልይም። ይሄ ልጅ ወደ እህቱ የሚጸልየው የባርነት መንፈስ የተቀበለ ሰው፣ የፍርሃት መንፈስ የተቀበለ ነው። በግልጽ ነው እየነገረን ያለው። በቃ mute አረገ። ተባረክ። እሺ ሌላ ኦርቶዶክሳዊ ርዕስ ላይ ማውራት የሚችል ካለ መግባት ይችላል። በቃ ልናስጨንቀው አይገባም ከዚህ በላይ።
እና ብሩኬ ብልት ወደ ብልት አይጸልይም እያልክ ነው? ለምሳሌ እጅህ ቢቆስል
አንድ ጊዜ ዳጊ አመጣ፣ ይቅርታ አድርግልኝ፣ እውነትህን ነው፣ አንተ አይደለም የተናገርከው። ኤርሚ ስለ ወላዲት አምላክ የነበረውን አባቶቻችን የመለሱት መልስ እያለ ሲናገር ስለነበረ ነው። በጣም ይቅርታ አድርግልኝ ያስቀየምኩ መሰለኝና ያው
አይ ችግር የለም። እኔ እኮ የሆነ ሰው እኔን ተክቶ ያወራል እንዴ ብዬ ነው። ችግር የለም።
No, አይደለም። ስለ ወላዲት አምላክ የወላዲተ አምላክ መለኮት ስለሚለው የሚል አንስቼ ነው። ሲጀመር የገባሁበት እንትን ስላልነበረ በጣም ይቅርታ አድርጉልኝ ሁላችሁም። እሺ።
እሺ፣ ተባረክ። ችግር የለም። ብሩኬ አንድ ጥያቄ አለኝ። ቀኝ እጅን ብቆነጥጠው ግራ እጅ ያመዋል? ወዴት ነው ሪፖርት የሚያደርገው? ይሄ ቁንጠጣው ለማን ነው ሪፖርት የሚያደርገው? ቀኝ እጅ። ኧረ ጥለውልኝ ሄዱ ቤቱን።
Busy ሆኗል ብሩክ።
ምንድነው ወገኖች፣ ሰላም አይደለም? ምንድነው ቁንጤጥ ውስጥ የገባችሁት? ምንድነው? ምንድነው?
አይ፣ አንድ ምሳሌ ልነግረው ስለፈለግኩ ነው። እንትናችን ቤተክርስቲያኒቷ ቅድም የምትለውን ሀሳብ ላሳየው ነበር። ያው ስጠይቀው መመለስ አልፈለግም፣ አልፌው ሌላ ሰው ጠይቃለሁ። ግን ምንድን ነው፣ ራሱ እንደ አካልና ብልት የሚለውን ሀሳብ ይዘን ራስ የሚለውን ደግሞ ክርስቶስን እያሰብን እስኪ ይሄ ሰውነታችንን እናስበው። አንድ እጃችሁ እግራችሁ የሆነ ቢመታ ምን ቢል፣ አዎ ሰው ሁሉ ሰው ምንድን ነው፣ አይን ብትታመም ሰውነት ሁሉ ታማሚ ይሆናል ይላል። ልክ ነው፣ እሱን አውቃለሁኝ። እኔ የምለው ግን ሪፖርት የሚያደርገው አይናችሁ ለማን ነው ነው? ገብቷችኋል? ለማን ነው?
ለቲክቶክ፣ ለቲክቶክ።
ተው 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 ኤርሚ፣ ተው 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 ተው። ለራስ ነው አይደለ? ለራስ ነው ወይም ለአእምሮ ነው አይደለ እንዴ ሪፖርት የሚያደርገው? እና ጸልይልኝ የማይላችሁትም ሰውዬ፣ የምትማልዱለትም ሰውዬ፣ እናንተ ራሳችሁ ደግሞ የምትማልዱለትም ሰውዬ፣ ሁላችሁም ሪፖርት የምታደርጉት ወይም አካልም ማነው ብልትም ሪፖርት የሚያደርገው ለራስ ነው። ገባችሁ? እንጂ ለብልት ሪፖርት አይደረግም። አሁን ኦርቶዶክስ ጋር ያለው ችግር ምንድን ነው? ብልት ለብልት ነው ሪፖርት የሚያደርገው። ገባችሁ? ወደ ብልት ይጸልያል። መጽሐፍ ቅዱስ ግን ወደ ብልት እንድንጸልይ አይደለም የሚነግረን፣ ስለ ብልት እንድንጸልይ ይነግሮናል። ስለ ሌላ ወንድም፣ አንዱ ስለ አንዱ። ችግሩ ግን እዚህ ቤት፣ ኦርቶዶክስ ቤት ቀኝ እግር ለግራ እግር ሪፖርት ያደርጋል። Which is ራሱ normal አይደለም። እንደ ሰውነትን ብታስቡት፣ የማወራው ነገር ገብቷችሁ ከሆነ ሪፖርት መደረግ ያለበት አንተም ስትጸልይ ይሁን
አንዱ ስለ አንዱ ጸልዩ ይል የለ እንዴ ታዲያ ዳጊ? ኦርቶዶክስ ወገኖቻችን እኮ አንዱ ስለ አንዱ ይል የለ እንዴ?
አንዱ ስለ አንዱ ይጸልያል። ግን አንዱ ወደ አንዱ ግን አይጸልይም። አየህ፣ እግር አመመኝ ብሎ ለእግር አይጸልይም። ገባ? ዳጊ ለማርያም እንዲሆንኩ ብሎ አይነግራትም። ከፈለገች ማርያም ባጸደ ስጋ ካለች ትጸልይልኛለች፣ ውይ ዳጊ እንደዚህ ሆነ ብላ ብልት ስለሆነች እንጂ ወደ እሷ አልጸልይም። ለምንድን ነው? አንደኛ እሷ ጋር መፍትሄ የለም። መፍትሄ ያለው ራስ ጋር ነው። ሪፖርት የሚደረገው ለራስ ነው። ጸልይልኝም ያልኩትም ሰውዬ ሪፖርት የሚያደርገው ለራስ ነው። እኔም ሪፖርት የማደርገው ለብቻዬ ከሆነ የምጸልየው ለራስ ነው። መፍትሄው ያለው፣ final decision ኑ ያለው ራስ ጋር ነው። Nervous system ኡ የመጨረሻ ሄዶ እንትን የሚያገኘው፣ ቀጥታ connected መሆን ያለበት፣ ሪፖርት መደረግ ያለበት ለራስ ነው። እንግዲህ ዝም ብላችሁ በሰውነታችሁ ብታስቡት ማለት ነው። ግን ሃይማኖተኛ ስትሆኑ ማለት፣ ሃይማኖተኝነት ማለት የሚያወራ ግን የማይኖር ማለት ነው። ያው ሌላ ትርጉም ይሰጡታል እዛ ቤት። እንደዛ ስትሆኑ ግን ልክ እጅ ሲያመው ለእጅ ሪፖርት ብታደርግ ምን ማድረግ ይችላል? እጅ command የሚደረገው ከላይ ነው። ትዕዛዙ የሚወጣው ከላይ ነው። ቅድመ ተከተሉ ላይ ነው። ስለዚህ ፍጡር ለፍጡር ሪፖርት ማድረግ የለበትም። ፍጡር ስለ ፍጡር ለእግዚአብሔር ሪፖርት ማድረግ አለበት። አዎ፣ ወይ ከሌ አሞታል፣ ወይ ከሌን ጸልይለት፣ ወይ ከሌ ደከመ ብላችሁ ስለ ከሌ ወደ ላይ ወደ ራስ እንጂ ወደ ሚካኤል አይጸለይም፣ ወደ ገብርኤል አይጸለይም። ምክንያቱም ራሱ ሚካኤል የምትለው ራሱ ወይም ገብርኤል የምትለው እነዚህ ቅዱስ መላእክቶች ራሱ ወይም ፍጡሮቹ በጠቅላላ እነሱም ሪፖርት የሚያደርጉበት አላቸው። እነሱም ሪፖርት አድራጊ ናቸው። ሪፖርት የማያደርግ ግን፣ ሪፖርት የሚደረግለት ግን ራስ የሚባል አለ። የቤተ ክርስቲያን ራስ፣ የአካሉ ራስ ለማለት ከፈለጉት ከገባችሁ ገባችሁ። የሆነ እንትን ውስጥ እያለፍኩ ነው። ድምፅ አለ፣ ይቅርታ።
ምን አለበት ብሎ በሚለው ስል እያዘልን አይችልም።
በምን አለበትማ ሁሉም እያዘል ኤርሚዬ፣ repost ቢያንስ አድርጉ። እሺ፣ ሪፖርት ሳይሆን
ኤርሚ debate
እከሌ እንዲህ ሆነ ብላችሁ ወደ repost አድርጉ።
ድንቅ ምሳሌ ነው ዳግሽ ያመጣው። ድንቅ ምሳሌ፣ ድንቅ ምሳሌ። ተባረክ፣ ተባረክ። ድንቅ ምሳሌ። አሁን በምን አለበት
አንድ ግልጽ ላድርገው ከዋሻው ስለወጣ
እሺ go በጣም በእውነት ድንቅ
ከዋሻው ስለወጣ አንዴ ግልጽ ላድርግላችሁ። ኤርሚ አመመኝ ብሎ ኤርሚ ለእኔ መንገር ይችላል። ሲነግረኝ ግን ወደ እኔ እየጸለየ ወይ ማን ነው ምንድን ነው አንዱ ስለ አንዱ መጸለይ ስላለበት እንድጸልይለት ሊነግረኝ ይችላል። Okay፣ ስለዚህ አንዱ ለአንዱ ኃጢአቱን ይናዘዛል፣ አንዱ ለአንዱ ድካሙን ሊነግር ይችላል። ያ ማለት ግን ፈውስ የሚያገኘው ሪፖርት ከሚያደርግበት ከራስ ነው እንጂ ከሌላኛው ወንድም አይደለም። ኦርቶዶክስ ቤት ግን ከማርያም expect የምታደርጉት ፈውስ አለ። ከማርያም expect የምታደርጉት አዳኝነት አለ። ልጅ አለ፣ ትሰጠኛለች ብለህ ከማርያም ትጠብቃለህ። የሆነ ነገር ቢገጥመ ለማርያም ነው ሪፖርት የምታደርገው። እንደሱ አይደለም። ማርያም ደክማ ከሆነ ያው ማርያም ብዬ example ስሰጥ ትክክል አይሆንም ማለት አሁን በአጸደ ስጋ ስለሌለች ብቻ እንዳይወሳስብባችሁ pinch ብትደረግ ብትቆነጠጥ ቀጥታ nervous system ኡ ለማን ነው ሪፖርት የሚያደርገው? Okay፣ ጸልይልኝ ያልከው ሰውም ካለ ወይም እጅ ቀኝ እጅ ከሆነ ግራ እጅ ካለ እሱም ቢሆን ቢሰማ ችግርህን እዛው ይዞ አስቀርቶ መልስ አይሰጥህም። እሱም ዞሮ ዞሮ ወደ ላይ ነው ሪፖርት የሚያደርገው።
ጸልልኝም ያልከውም ወደ ላይ ነው ሪፖርት የሚያደርገው። አንተም ብቻህን ብትጸልይ ወደ ላይ ነው ሪፖርት መደረግ ያለበት። ምክንያቱም head ኡ እሱ ነዋ። Christ ነው የቤተክርስቲያን ራስ፣ የአካሉ ራስ እሱ ነው። እሱ ነው decision የሚሰጠው፣ እሱ ነው መፍትሄ የሚሰጠው። እሱ ጋር ነው እረፍት ያለው፣ ሰላም ያለው፣ ህይወት ያለው እንጂ እጅ ጋር ህይወት የለም፣ ፍጡር ጋር ህይወት የለም። ስለዚህ ሪፖርት ስታደርጉ ወደ ጌታ አድርጉ፣ ወደ ማርያም አታርጉ። እንትን አርግልኝ፣ እንትን ሚካኤል እየደረስልኝ፣ ተከተለኝ ምናምን እያልክ አይሱዙ ላይ አትጻፍ፣ ቅደመኝ ምናምን አትበል አይልም። እንደዛ ማለት የለበትም አካል ለማለት ነው። እና ሪፖርቱ ወደ እግዚአብሔር የሆነ፣ ምክንያቱም ጸልልኝ ያልከውም ሰውዬ ከሰማህ በኋላ ወደ እግዚአብሔር ነው የሚጸልየው። እሱ መፍትሄ የለውማ፣ መፈወስ አይችልማ፣ ሚካኤል ማዳን አይችልማ። ከየት አምጥቶ ካልተላከ አድን ተብሎ ስፈር ተብሎ በእግዚአብሔርን በሚፈሩት ዙሪያ አካባቢ ስፈር ተብሎ ካልተላከ እኮ አይሰፍርም። ዝም ብሎ ሄዶ በራሱ ፈቃድ እኮ አያደርግም እኮ። ሂድ አድን፣ ጠብቅ ከመሰናክል ካልተባለ ካልታዘዘ አያደርግም። ስለዚህ ወደሚያዘው አካል ነው ሪፖርት ማድረግ ያለብህ። ስለዚህ ወደ እግዚአብሔር ትጸልያለህ፣ እግዚአብሔር መላእክቱን ይልክልሃል። ይሄ ነው እንትኑ route ኡ ይሄ ነው። እና ኤርሚዬ ምሳሌ በጣም ካልገባቸው ይገባቸዋል ሲቆይ። ተባረክ።
ተባረክ ዳጊ።
ዳጊ፣ የኔ ደግሞ ጥያቄ አለኝ።
ቆይ አንዴ፣ ቆይ ቆይማ፣ ሊሊ የምትባል ልጅ አለች እና እናታችን ሆይ የሚለውን ጸሎት እንደምንም ልታስጠጋው፣ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል፣ የኤልሳቤት ምስክርነት መጽሐፍ ቅዱሳዊ ነው ትላለች። በአካል ተገናኝተው እኮ ነው። ድንግል ማርያም ከሞተች በኋላ አይደለም ኤልሳቤት ወይም ማርያም ከመጣች በኋላ ነው ፊት ለፊት ስታገኛት እንደሱ ያለቻት። የት አግኝተሻት ነው የኛ ጥያቄ። የት አግኝተሻት ሰላምታ ላንቺ ይገባሻል ትያታለሽ? የት አለች? ይሄ ነበር የኔ ጥያቄ። ታች በጽሁፍ ስለምንጨቃጨቅ ነው። መጽሐፍ ቅዱሳዊ ልታደርገው እየሞከረች ነው እህታችን። የለችም ድንግል ማርያም ሰላምታ ለአንቺ ይገባሻል የእግዚአብሔር እናት ሆይ ምናምን እሱ አለው ማለት እኔ ሙሉን አላውቀውም፣ ግን አንዳንዱ በፍጹም ነው የማይገናኘው። እህቴዋ መተሽ ብናወራ ደስ ይለኛል። ሌላው debate አለው ኤርሚ ዛሬ። መሀሩ ቅድም ያየው መስሎኛል። ከፈለክ anytime ግባና እንግዲህ ኤርሚ ጋር ትቀጥላላችሁ። እስከዛው ግን ቀጥሉ። እሺ፣ ተባረኩ። Tap tap share አድርጉ። Yeah.
Yeah፣ ለዳጊሻ ጥያቄ፣ ዳጊ አለህ አይደለ?
አለው አለው። ወይ ጉድ! ጭራሽ ተጠያቂ ሆንኩ። እሺ ቀጥይ። እሺ።
ምክንያቱም ትናንትና በጣም ስራ ቦታ ሆኜ እንደው በጣም እየሳቅኩኝ ነበር ስሰማ የነበርኩትኝ። ማንም ሰው ኃጢአት ቢሰራ እና ሲኦል ቢገባ ምን ችግር አለው? It's okay። ምክንያቱም ማርያም አለችለት፣ አርሴማ አለችለት፣ ማአት ነገር አለችለት ነበር ስትል የነበረውና አሁን እሱ ሳይሆን ጥያቄ መላእክት ለኢየሱስ ያገለግሉታል ወይ? ይሄ ነው የኔ ጥያቄ። ያው ጥያቄ ለእኔ እኔ ያው መልሱን አውቀዋለሁ፣ ግን ደግሞ እየጠየቅኩ ነው መልሼ። መላእክት ኢየሱስን ያገለግሉታል ወይ?
Of course፣ ያው የእሱ መልእክተኞች አይደሉ? መልእክተኞችነታቸው ለሱ ነው። እኛ የእኛ አሽከሮች አይደሉም፣ የእኛ መልእክተኞች አይደሉም፣ የእኛ ባሪያዎች አይደሉም። እኛ እንዲህ አድርጉ እንድንትን በሉልን ብለን ልናዛቸው ያው መብት የለንም። የእሱ ናቸው። እሱ ነው፣ እሱ ሲፈልግ ነው የሚያዛቸው። ስለዚህ አዎ የእሱ ባሪያዎች ናቸው።
መቼ ነበር ያገለገሉት?
በስጋ ወራትም አገልግለውታል። አሁንም ደግሞ በአባቱ ቀኝ ሆነው ይታዘዙታል።
እሺ ታዲያ ለምንድን ነው የኦርቶዶክስ መላእክትን የሚያገለግሏቸው? ታዲያ እንግዲህ መላእክት አሁን ለምሳሌ በጣም ያገለግሏቸዋል። በጣም ያው ወር ከወር እየተቆጠረ የሚበራው ሻማ፣ የሚደረገው ጧፍ፣ ስለትም አለ፣ ማአት ነገር አለ እና ዝማሬ አለ ለመላእክት። ይሄ አገልግሎት ነው። እኛ የምናውቀው
ኦርቶዶክስ ጋማ ተቃራኒ እኮ ነው። መልአኩ ማገልገል ሲኖርበት እነሱ ናቸው መልአኩን የሚያገለግሉት። ተቃራኒ ነው ኦርቶዶክስ ጋር።
Yeah፣ እና እዚህ ያላቸው ኦርቶዶክሳውያን እኔ ጥያቄ ፈጥሮብኝ ሳይሆን ዲያብሎስ ኢየሱስን ከፈተነው በኋላ ማለት ነው ብዙ ነገር ተመላልሰዋል፣ conversation አድርገዋል ዲያብሎስ እና ኢየሱስ ክርስቶስ እዛ ወንጌል ማቴዎስ ላይ እንዳነበባችሁት፣ ያው ካነበባችሁት ማለት ነው። በኋላ ግን አንተ ሰይጣን ለአምላክህ ብቻ ስገድ፣ ሂድ ራቅ ከኔ ያለውና ለጊዜው ነው አይደለ ዲያብሎስ የተወው። ከዛ በኋላ ልክ ዲያብሎስ ለጊዜው ሲተወው መላእክትም መጥተው አገለገሉት ይላል። አሁንም ደግሞ በሰማይ ቅዱስ ቅዱስ እያሉ 24 ሰዓት ያለምንም እረፍት እነሱ አገልጋዮቹ ናቸው።
ኦርቶዶክስ ላይ ግን በጣም ወር ከወር ቀን ከቀን ድርብ በዓል ለዛውም ይገለገላል። ይሄ ስህተት ነው ለማለት ነው። ዳግዬ፣ በአንተ አባባል እንዲደገም ስለፈለግኩት ነው።
እንዲያውም ብሩኬ ይህን ሲያስተምረው አንዴ በጣም አሪፍ አድርጎ ሰምቻለሁ። ቢቀጥልበት ደስ ይለኝ። እኔ እስከማውቀው ድረስ መላእክቶች የማይቋረጥ ለሰከንድ ለሰከንድ ለ micro second የማይቋረጥ ኔትወርክ አላቸው ከእግዚአብሔር ጋር ወይም communication አላቸው ከእግዚአብሔር ጋር። የሆነ ነገር ሲፈልጉ እኔ እንጃ ቆይ አንዴ ጠይቄ ልምጣ፣ ሰገድክልኝ እንዲ ዮሐንስ፣ ቆይ አንዴ እስኪ ቆይ ይሄ ስግደት ልቀበለው አልቀበለው፣ hold on, hold on ብለው ተመልሰው ሄደው ምናምን የሚጠይቁበት እንዲህ አይነት አሰራር የላቸውም። ገብቷቸዋል። Within micro seconds ወይም እንዲያውም በ micro second ሊገለጥ በማይችል ሁኔታ ያልተቋረጠ ግንኙነት ከእግዚአብሔር ጋር እንዳላቸው ይሄ የታወቀ ነው። ስለዚህ የሆነ ዘካርያስን ዲዳ ማድረግ ሲኖርባቸው ቆይ እስኪ ላርግ አላርግ እኔ ለራሴ ልወስን እንዴ አሁን ሄጄ እስክመጣ ደግሞ ላላገኝ ይችላል። እንደዚህ አይነት ነገር የለም። ገብቷቸዋል። በፈቃዳቸው የሚያደርጉት በስልጣናቸው የሚያደርጉት ነገር የለም የለም። I know መላእክት ነጻ ፈቃድ አላቸው የሚል አስተምሮ እንዳለ አውቃለሁ። Make sense የሚያደርግም እንትን አለው። ለዛ ነው አምፀው የወደቁ መላእክት የተባሉት ፈቃዳቸውን ተጠቅመው። ግን እነዚህ ቅዱሳን መላእክት ግን የእግዚአብሔርን ፈቃድ ነው የሚያገለግሉት፣ የራሳቸውን ፈቃድ አያገለግሉም። ስለዚህ every decision they made is not their decision፣ ወይም የወሰኑት ውሳኔ ወይም ያደረጉት ነገር ሁሉ የእነሱ ውሳኔ አይደለም። ቅዱሳን መላእክት ከሆኑ ማለት ነው። ከእግዚአብሔር ተቀብለው ከእግዚአብሔር ታዘው ከእግዚአብሔር ተልከው የሚያገለግሉ እንጂ አንተ እንደ ልብህ እንደ አብሮ አደግህ የምታሽከረክራቸው፣ የምታማክራቸው፣ የምታዛቸው አይደሉም። ያንተ አይደሉም። በቃ ያንተ አይደሉም። They belong to God። በቃ ጌታ ያላቸውን ነው የሚያደርጉት እንጂ ከአንተ ጋር እየተመካከሩ ይሻላል ብለህ ነው ምናምን ብለው አይደለም የሚያደርጉት። እና ብሩኬ እዚህ ላይ የሆነ አሪፍ ነገር ስትል አንዴ ስለሰማው ብትቀጥልበት፣ ጌርሳምዬም እንኳን ደህና መጣ ብልበት ምን አለበት?
ዝምታ ሆነ።
በዛ እኮ። አዎ፣ ጌርሳም ቀጥል ቀጥል።
አይ ችግር የለም። እንዴት ናችሁ? ደህና ናችሁ ሆይ? ጌታ ኢየሱስ ይባርካችሁ። እዚህ እኛ ሙቀቱ ሊገለን ነው ቴክሳስ እና ጸልዩልን እባካችሁ።
ከምር እውነት ግን ነው።
አዎ በጣም ኃይለኛ ሙቀት ነው ያለው with humidity።
East Coast ደግሞ በጣም ገነት ነው የሚመስል ዛሬ እንደ ዛሬ ደስ የሚል ጊዜ አለ።
ኦርቶዶክስ ቤት ካለው ቃጠሎ ይሻላል።
ቬጋስ move እናድርግን እንላለን። Every summer ስመጣ ቬጋስ።
መቅለጥ ከፈለክ ና እኔ ጋ እኮ አይሞቅህም እኮ እኛ ጋር።
ቀልጦ ቀልጦ እዚህ ጋር ዳጊና ጌርሳም ነበሩ።
ናቫዳ ይሻል ይሆን ወይ እንላለን።
ስማ፣
At least dry ነው እናንተ ጋር።
ኦርቶዶክስ ቤት ካለው ቃጠሎ ይሻላል እያልኩ ነው። አልሰማኸኝም?
አንተ ተው ነገር አታምጣ።
ብዙ ቃጠሎ ሰሞኑን እየለጠፍኩ ነበር። አላየሁም ቪዲዮን።
አይ እንትን like አድርጌዋለሁ፣ አላዳመጥኩም። የሆነ እንትን ላይ ሆኜ ቆይቼ ነው ማዳመጥ። አንዳንዴ ዝም ብዬ ሳየው like አድርግና ቆይቼ ነው የማዳምጠው። ባለፈው የፈጨሃቸው እንትን አድርጋቸው እግዚአብሔር ጊዜ ሰጥቶሃል። የእነ መስፍን ጋር የነበረህን አላየውም ግን እ?
ትምህርቱን በሚል ያዙልኝ። የፈጫቸው የሚለው ትምህርቱን በሚል ያዙልኝ። እ? ትምህርቱን ሰዎቹን አይደለም።
እግዚአብሔር አሳልፎ ነው የሰጠው። የመጀመሪያው የሁለተኛው ሌሊት አልነበርኩም። የመጀመሪያው ጊዜ እግዚአብሔር ነው እኮ አሳልፎ የሰጠው። በስመ አብ የሚገርም ነበር። እና ሁለተኛ ባለንበት እንዳይኖሩ ነው ያደረጋችሁ። ሁላችሁንም ሰላም እላችኋለሁ። ወይም ብሩኬ፣ ዘኪሎ፣ ኤደን፣ እውነቱን ተናገር በቀኝ በኩል ኤብሮ እና ኤርሚ በግራ በኩል እንዴት ናችሁ? ጌታ ኢየሱስ ይባርካችሁ።
ኪሎ ነው ያልከው? ኧረ ተው ተው፣ በደንብ አንብብ አንተስ።
ኦ፣ ዘ ኩሎ physical ታደረገብን እኮ ዘኩሎ።
ዘኪሎ አቤት አትልም። ዘኩሉ ነው። ኦርቶዶክስ ወንድማችን ዘኩሉ ይባላል። Okay፣ መሀሩ የምትባለው ልጅ ኤርሚ ጋር debate አደርጋለሁ ያልክ ልጅ እየጠበቅን ነው። By the way ቀጠሯችን እንዳለ ነው፣ እየጠበቅን ነው። I hope ትመጣለህ። ትንሽ ቆይተህ ቅድም አይቼው ነበር መሰለኝ።
ጌርሳሜ፣ ጌርሳምዬ።
አቤት።
ሰላም ላንተ ይሁን።
ሰላም። እሺ ይብዛል።
ሙቀቱ በረታ በጣም እናንተ ጋር?
Oh yeah፣ በጣም ከባድ ያው
ስንት ነው ያለው?
102 103 ይሆናል with humidity።
አቤት በኢየሱስ ስም ለጊዜው move ብታደርግ በደስታ እንቀበልሃለን። እዚህ ደግሞ በጣም ተቀይረዋል። 76 ሆኖ በቃ በጣም ነው ደስ የሚለው ያለው ወይዘሮ 75 76 ነው ያለው አትላንታ ጆርጂያ። ለጊዜው ብትንቀሳቀስ እንቀበልሃለን እንግዲህ።
አይ መቀበል 3-4 ቀን ታግሳችሁኝ በአምስተኛው ቀን ይሄ ሰው አይሄድም እንዴ ነው የምትሉት?
ኧረ በፍጹም ጌርሳምዬ፣ በእውነት ብቻዬን ነኝ እኔ። ልጆቹ እንደሆን ታውቃለህ፣ ትልልቆች ሲሆኑ የሉም።
ብዙ ነን እኛ ብዙ ነን።
የፈለገ ብዙ ሆኖ ልክ እንደ ሀገራችን እንትን ተነጥፎ ፍራሽ ተፈርሾ እዛ ታርፋላችሁ። ለጊዜው ለአንድ ወር ለ15 ቀን ምን ችግር አለው?
አንተነህ request አድርጓል። አንተነህ ነው ያልሽው? ኢብሮ request ጠይቋል።
መሀሩ ነው ስሙ። Debate ከኤርሚ ጋር እንትን እንላለን ብሏል። እና tap tap share አድርጎ ወገኖች፣ በጣም ዛሬ ደስ interesting የሆነ ነገር ይኖራል እና እስራኤልን በተመለከተ ነው debate ከአንተ ጋር ማድረግ የምፈልግ ብሏል። Which is good። አሪፍ አሪፍ ትምህርቶች ይኖሩናል ማለት ነው። ጠፍተሃል እኮ ጌርሾን በዚህ ሰሞኑ ጌርሳም ይቅርታ፣
ወደ Hebrew ይጎትትሻል ጌርሾም።
ጌርሾን ነው ጌርሳም እና ጌርሾም እኮ ታውቃለህ አይደል? ለምን ጌርሾን እንዳለው?
በእንግድነት ሀገር አስበኛልና ሲል ጌርሾን አለ ይላል።
አዎ፣ እሱ ላይ ግን አይገርምም? ሙሴ በጣም የሚገርም ነው። እዚህ ላይ ማለት ሀገር ሳይሰጠው እኮ ነው። ዝም ብለህ ህዝቤን አውጣልኝ ነው እንጂ ያለው ታሪክ ላይ አልገባም፣ ካርታ የለውም፣ ምን የለም። ግን ጌርሾን አለ። በቃ להתגרש ማለት ነው፣ የተባረረ ማለት ነው። ትክክለኛ ፍቺው የተባረረ ማለት ነው። እና ይገርማል። ወይ እና ወንድማችን ከመጣ እንቀጥላለን። ጸጋነሽ የጌታ ዘመንሽን ይባርክ። Share የምታደርጉ ሪቾ የተባረኪ ራሄል ውብዬ አልነበረችም ሄደች ተኛች። እንደ ሳራ ተባረኪ። Share እያደረጉ ያሉ ማራናታ
ዳጊ።
ወይ።
ወደና ስለ የሚለው ላይ ግን በጣም ብንሄድበት ጥሩ ነበር። እሱ ነገር ከተነሳ ይበላኛል ውስጥ እና
የትኛው ነው? እና የትኛው?
ወደና ስለ ያዕቆብ 5 ማለት ነው። ወደና ስለ በጣም ነው የሚያምታቱት። በጣም ለእኔም ድሮ አይገባኝም ነበረ baby ክርስቲያን ሆኜ ማለት ነው። እና
ምን ላይ ያለው ያዕቆብ?
ያዕቆብ 5 ላይ ያለው ማለት ነው። ስለ ሌላው ብልት መጸለይ እና ወደ ሌላው ብልት መጸለይ የሚለው ሀሳብ በጣም አይገባም። ቅድም የሆነ ሰው comment ሲያደርግ ስራ ላይ ስለነበርኩ ነው። እና በጣም አስቡት፣ እሺ ወገኖች አሰላስሉት፣ ክፍሉን ሄዳችሁ አንብቡት። ወደ አይጸለይም፣ ስለ ነው የሚጸለየው። እሺ ወደ መጸለይ ምን ማለት ነው? ካህን ጌርሳም ወይ እባክህ እንዲህ ሆኛለሁ ይሄን አርግልኝ ተብሎ አይጸለይም። ገባችሁ? የሚሰማኝ ከሆነ ያው አይሰማም። ችግሩ እናንተ የምትጸልዩባቸው ሰዎች አይሰሟችሁም፣ ወይም ፍጡራን አይሰሟችሁም እንጂ እንደው የሚሰሙና የሚመልሱ ቢሆኑ እኔ ራሴ እኮ እንዳንተው አምላኬ መድኃኒቴ ያልኩኝ ነኝ፣ እኔም እኮ እንዳንተ ያለሱ ማንም የለኝ፣ እኔ ራሴ ረዳቴ እግዚአብሔር ነው የሚሉ ናቸው እነሱ ራሱ። ስለዚህ አሁን ጌርሳም እባክህ ፈውሰኝ ብለው ጌርሳም ምንድን ነው የሚለኝ? ወይ መፈወስ፣ እኔ ራሴ እንዳንተ ፈውስ ከእግዚአብሔር ምጠብቅ ነኝ። አየህ፣ ፍጡር ወደ ፍጡር ሲጸልይ ያኛው ፍጡር መንገር ያለበት ምንድን ነው የሚነግርህ ከሆነ ማለት ነው። እኔ ራሴ እርዳታ ጠባቂ ነኝ፣ እኔ ራሴ ያለሱ ማን አለኝ የሚልህ ነው። ስለዚህ ወደ አይጸለይም፣ ስለ ነው የሚጸለየው። ስለ ወንድሞቻችሁ፣ ስለ ሀገር፣ ስለ ነገስታት መማለድ ትችላላችሁ እንጂ ፍጡር ወደ ፍጡር አይጸልይም። Unless ያው ይሄ ነገር እየከረረ ሲመጣ ነው መጨረሻ ላይ ማርያም አምላክ ናት ያሉት ለዚህ ነው። አዎ ብለዋል። ማርያም አምላክ ናት አሉ መጨረሻ ላይ። ምክንያቱም አንጸልይም የሚለው ትውልድ እየመጣ እንዴ እሷም ፍጡር ከሆነች፣ እሷም የምትዘነጋ የምትረሳ ከሆነች፣ እሷም ገብርኤል ሲገለጥላት surprise የምትሆን ከሆነች፣ የፕላኑ አካል ካልሆነች፣ የፕላኑ አካል ነች ግን ምክንያት ካልሆነች፣ ገባችሁ እንዴ? እሷም ኢየሱስን ረስታ 3 ቀን ያህል መንገድ የምትረሳ ከሆነ የኔን ጉዳይማ ኢየሱስን ከረሳችሁ እኔ እንዴት አትረሳኝም የሚል ህዝብ ሲነሳ ያላቸው እድል ምንድን ነው? አይ ይጸልያል ወደ እሷ፣ እሷ እኮ ሰው አይደለችም የሚል ትርክት መስራት ተጀመረ። እሷ እኮ አምላክ ናት።
የሚል ትምህርት መስራት ተጀመረ። አዎ፣ በደንብ አድርገው መስዋዕትም የአምልኮ መስዋዕትም ማዳንም ከተፈለገ እሷ ማዳን እንደምትችል፣ እንዲያውም ያለ እሷ ማዳን የሚቻለው የለም ነው ያሉት እኮ መጨረሻ ላይ። እሷና ኢየሱስ ያድናሉ አይደለም፣ ያለ እሷ ማዳን የሚቻለው የለም፣ which is ኢየሱስ አያድንም እኮ እያሉ ነው። አሳየን ነው የሚባለው። እሺ፣ ለማወራው ነገር ያለኝ መረጃ ያለኝን ነገር ነው የማወራው። እና ባጭሩ ወደና ስልን በጣም አሰላስሉት። ኦርቶዶክሳውያኖች ተረጋጉና ስድቡን አንድ አፍታ ጾም ላይም ስለሆናችሁ አብሮ ስለማይሄድ ሂዱና ያዕቆብ 5 ላይ እያንዳንዱ ስለሌላው አለ እንጂ እያንዳንዱ ወደ ሌላው አልተባለም። ለምሳሌ እባክሽ ዳጊ ኃጢአቴን አሰሪልኝ ብዬ አልጸልይም ወደ እሷ፣ ግን በድያለሁ ኃጢአቴን ልናዘዝ እችላለሁ ከእሷ ጋር በጣም በ conviction ውስጥ ሆኜ እንደው ጌታ ይቅር እንዲለኝ እንደዚህ በደልኩት እግዚአብሔርን እባክሽን አስቢ በጸሎትሽ ምናምን ልትሉ ትችላላችሁ እንጂ ከእሷ ምሕረት የለ፣ ከእሷ ፈውስ የለ። ይሄ ነው በቃ። ስለዚህ ይሄ ነገር እየከረረ ሲመጣ ነው በመጨረሻ እንዲያውም ማርያምን ሰው ናት ማለት የማይሰረይ ኃጢአት ነው ይላል ገጽ 30 ከሐሰተኞች መምህራን ተጠበቁ የሚለው የቤተ ክርስቲያኒቷ መጽሐፍ ላይ። አዩትና ግራ ቀኝ ሳዩ ወጣቱ አንዴ በተሐድሶ አንዴ በምናምን እያለ ሲወጥራቸው፣ okay ለእሷማ መጸለይ አለብህ እንዴ፣ ፍጡር አይደለች እንዴ? እሷ ራሷ ጸላይ ነች እኮ፣ ስትጸልይ ቆይ ላሳይ ምናምን ሲሏቸው፣ አይ አይ አይ፣ እሷ አምላክ ናት፣ እሷን ሰው ማለት የማይሰረይ ኃጢአት ነው ብሎ በመጨረሻ ገላገሉ። በኋላ እንዴ ይህ ሚስጥር ከወጣ ብለው ያው የእሷን ደም ነው የምንጠጣው፣ የእሷን ስጋ ነው የምንበላው ምናምን ምናምን ሁሌ የምታውቁትን ነገር interview ላይም እንግዲህ of course እሷ እኮ አምላክ ናት ወደሚል ተደረሰ። I gotta repeat this over and over again፣ ምክንያቱም ያልሰማ ሰው ሊኖር ስለሚችል ወገኔ ተረጋጋ፣ ወደ አትጸልይ፣ ስለ ጸልይ፣ ስለ ጸልይ። የመጨረሻው ነገር ምንድን ነው? እሷ እኮ ብልት ናት፣ እዚህ የሚሰማኝ ነገር ያውቃሉ፣ ይሰማቸዋል የምትሉ ሰዎች okay፣ ሲያመኝ ያማታል፣ ሳለቅስ በሰማይ ታለቅሳለች። አዎ እሱን ነው የምንል። አየህ፣ አጸደ ስጋና አጸደ ነፍስ አይገናኝም ስንል ይህንን ነው። ሌላው ደግሞ ስራቸው ይከተላቸዋል አላችሁ ራእይ 14 ላይ እኮ። ስራቸው ምልጃ ብቻ ነበር እንዴ? አይደለም። ስራቸው እኮ ምልጃ አልነበረ፣ ምልጃ ብቻ አልነበረም። ብዙ ስራ ይሰሩ ነበር፣ ወንጌል ይሰብኩ። ስራቸው ከተከተላቸው እዛ ማርያም እየሰበከች ነው እያልከኝ ነው? ወይም ወንጌል እንትን እያለች ነው? ሐዋርያቶች ወንጌል መስበካቸው ተከትሏቸው እየሰበኩ ነው? አይደለም። That's the thing። ስለዚህ እነዚህን ነገሮች clear አድርጎ እንዳይሰፋ ነው እንጂ እንዲህ ነገር ከተጀመረ ብዙ ማለት ይቻላል። በአጭሩ ወደና ስለን ከያዕቆብ 5 ላይ በጥንቃቄ አንብቡት፣ ጸልዩ፣ ስለ ወንድሞቻችሁ ጸልዩ፣ ስለ ሀገር፣ ስለ ነገስታት ማልዱ። ግን ወደ ነገስታት አትጸልዩ፣ ወደ ወንድም አይጸለይም። ካልገባችሁ ይገባችኋል። እኔን የረዳኝ ጌታ ይረዳችኋል።
እኔ ዳጊ አሁን ቅድም ያልከው በጣም እየባሰባቸው ሲሄድ ያ ልጅ ያለው ምንድን ምን ይሻላል ብሎ አንድ የሚዘዋወር ነበር system ኡ እና ማልቀስ ይሻላል ያለው። እኔ አንዳንድ ጊዜ ሳስብ እንዲሁ ሰላማዊ በቃ አሁን እዚህ debate ምናምን ከምንጮህ በቃ አንድ ፊቱን ሰላማዊ ሰልፍ እንውጣ እንዴ በዓለም ዙሪያ ብዬ አስባለሁ። ምን ታስባለህ ዳጊ? ቅድስት ማርያም አምላክ አይደለችም አይደለችም እያልን እንዴ ሰላማዊ ሰልፍ ድምጻችን ይሰማ ብለን እያንዳንዱ ስለ እሷ የተነገረን ነገር አይደለችም አይደል፣ በጣም ግራ ገባን፣ አደከመን እኮ ምንፍቅና። ቀጥል ዳጊ።
Yeah፣ ልክ ነህ። በጣም ያው ምን ማድረግ አይቻልም። አሁን ምንድነው make sense የሚያደርግ ነገሮችን እንትን ማድረግ መጀመር አለባቸው ኦርቶዶክሳውያኖች ወይም በተለያዩ እምነት ውስጥ ያላችሁ ሰዎች። ያው ቅድም ለአንድ ሰው comment እያደረኩ ነበር። ይሄ አሁን የምንናገረው ጌታን በማመን ያለ ድነት የዘላለም ሕይወት የሚለው ድነት ማን ነው የሚለው ንግግር ለኦርቶዶክስ ተቀምሞ የተዘጋጀ ንግግር አይደለም። ወይም ይሄ እውነታችን ለኦርቶዶክስ ብቻ የምንነግረው ነገር አይደለም። ከስር ሙስሊም ከሆንክም ለአንተም የሆነው አይቀየርም። ወይ ሙስሊም አለ እንዴ ብለን ለሙስሊም ከሆነ ሌላ ወንጌል፣ ወይ ካቶሊክ ነው እንዴ ዛሬ ያሉት፣ okay ለካቶሊክ ከሆነ ያኛውን ወንጌል አውጣላቸው የሚባል ነገር የለም። አሁን በዚህ ሰዓት ሙስሊም ካለ ይሄንን ወንጌል ነው የምነግረው። ለምን ለሙስሊሞች አትሰብኳቸው ምትሉ ምን ልስበከው? ይሄ እኮ ነው ለአንተ የምነግርን ይሄንን ወንጌል ነው ለሙስሊም የምነግረው። የሚቀየር ያለ መስሎ ነው እንዴ? አልቀይረውም እኮ። ለአንተም ኢየሱስ ያድናል ካልኩ ሙስሊምም ሲመጣ ኢየሱስ ያድናል የምለው የሆነ እያየው edit የማደርገው ነገር አይደለም። That's the thing። ስለዚህ ያልገባችሁ ነገር ይሄ ነው። ብዙ ኦርቶዶክሳውያኖች እያየን እንደየሰው ሃይማኖት ምን ቀያየረው ወንጌል የለንም። አንድ ወንጌል የተሰጠን ወንጌል ደግሞ ስለ ልጁ ስለ ኢየሱስ ክርስቶስ ነው። ስለ ኢየሱስ ስናገር ከሰማኸኝ I don't care ሃይማኖት ምን ይሁን፣ ላንተ ነው ላንቺ ነው። ይሄ አንደኛ መታወቅ ያለበት ነገር ነው። ሌላው ደግሞ ቅድም ያልኩትን ለማጠንከር አሁንም አጸደ ነፍስንና አጸደ ስጋን አገናኛለሁ ብለህ የምታስብ፣ እንገናኛለን፣ እንነካካለን፣ እንወራራለን ብለህ የምታስብ ካለ ቃሉ የሚለው እርስ በርሳችሁ በኃጢአታችሁ ተናዘዙ ይላል። እሺ፣ አንተ አጸደ ነፍስ ስላለው ኃጢአትን ተናዘዝክ። አሁን እርስ በርስ ስለሚል በአጸደ ነፍስ ያለው ለአንተ ኃጢአቱን ይናዘዛል? ድንጋጤ ማለት እዚህ ጋር ነው። እንግዲህ ይቀጥላል። ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ ይላል። በአጸደ ነፍስ ያለው በኩሉ አንዴ mute አድርግልኝ። በጣም እየተነፈስክ ነው። ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ ይላል። Okay፣ እኔ ስለሌላው ጸለይኩኝ። ያ ሌላው የተባለው ሰውዬስ ወደ እኔ ይጸልያል? አይ እሱማ አጸደ ነፍስ ነው እኮ። እንደሱ ከሆነ ይሄ ክፍል ለዛ ልትጠቀሙበት አትችሉም። አያችሁ፣ አጸደ ነፍስና አጸደ ስጋ ሊገናኙ ከማይችሉበት አንዱ ምሳሌ ከብዙ ሺህ ምሳሌ ነው። ገና ብዙ እነግራቸዋለን። ይሄ ስለ omnipresent፣ omniscient እና omnipotent ምናምን ካወራን እሱማ ጭራሽ ድባቅ ነው የሚመታው የሐሰት ትምህርታችሁ። እንደው ግን በአጭሩ ብልት ለብልት communication አለው ብለህ አጸደ ነፍስና አጸደ ስጋን በዚህ መልኩ አገናኛለሁ ካልክ ይሄ principle ተጥሶ አይደለማ። እርስ በርሳችሁ ስለሚል ለምንድን ነው A ብቻ ወደ B የሚጸልየው? B ስ ወደ A ኃጢአቱን ይናዘዛሉ አይናዘዝም? ለምን? በመጀመሪያ በአጸደ ነፍስ ሆኖ ኃጢአት መስራት አለመስራት የሚባል ነገር የለም። ኃጢአት መናዘዝ አለ እንዴ? ሰማይ ቤት ሰው ሰማይ ቤት ሄዶ ኃጢአት ይናዘዛል? አይናዘዝም። ስለዚህ እያወራ ያለው ይሄ ክፍል በምድር ላይ በአጸደ ስጋ ስላሉ ነው። እኔ ወደ አንተ ወደ A ጋር ሄደህ ትጸልይ የለ እንዴ? ለማርያም ሲሆን ነው የምትለኝ። A አለ ምድር ላይ፣ A ማ እኮ ምድር ላይ አለ። አሁን እኮ ማርያም አለመኖሯ እኮ ነው፣ በአጸደ ስጋ አለመኖሯ እኮ ነው። ለማርያም የሆነ ማርያም ጥላቻ አድርጋ አትውሰደው። አሁንም ማርያም ብትኖር ችግር የለም። እኔ ወደ ማርያም ጸልይ ነበር፣ ስለ ማርያም ጸልይ ነበረ። ወደ ማርያም እንኳን አልጸልይም። That's the thing። ያ ነው ችግሩ። አንተ ለፓስተር ከሌ ጋር ሄደህ ትጸልያለህ፣ ምነው ወደ ማርያም ሲሆን ፓስተር ከሌ አለ አለ እኮ ስጸልይ እሱም ለእኔ የሚነግረኝ የራሱ ጉዳይ ይኖራል። ላገኘው ይችላል፣ communicate ላደርገው ይችላሉ። ከማግኘትም ባሻገር የሚናዘዘው ኃጢአት ሊኖረው ይችላል። እኔ የምነግረው ድካሜ ሊኖር ይችላል። ይሄ ነው። ይሄንን በጣጥሰህ ጥለህ ግን ማርያም ጸሎት ተቀባይ ስታደርጋት ትክክል አይደለም። ማርያም ለአንተ መቼም የምትነግርህ ኃጢአት የላትም በዚህ ሰዓት አይደል? በዚህም ሰዓት በዛም ሰዓት ምንም ኃጢአት የላትም። ስለዚህ አይሰራም። እርስ በርሳችሁ በኃጢአታችሁ ተናዘዙ የሚለው ነገር አንተ ተናዘዝክ፣ እሷ ስለአንተ ትናዘዛለች። ሎቱ ስብሐት። እሺ፣ ትፈወስ ዘንድ አንተ ስለሌላው ጸለይክ፣ እሷ ወደ አንተ ትፈወስ ዘንድ የምትጸልየው ነገር አለ? የለም፣ የለም ነው የምልህ። በቃ አይገናኝም። አጸደ ስጋና አጸደ ነፍስን ልታገናኘው ሞክረሃል በብዙ ነገር። በተሰጣቸው ጸጋ አላችሁ፣ በተሰጣቸው የእግዚአብሔር መንፈስ ጸጋ ክርስቶስ ምናምን ጸጋ መንፈስ ምናምን ትላለህ። ጸጋ መንፈስ ልክ እዛ ሲሄዱ ነው እንዴ የተሰጣቸው? ማርያም እዚህ እያለች ጸጋ መንፈስ አለ ወይም ምንድን ነው? ጸጋ ክርስቶስ ነው ምንድን ነው? Terminology ውን አላውቀውም። ወይም ጸጋ አልተሰጣትም ነበር እንዴ? መንፈስ ቅዱስ ከእሷ ጋር አልነበረም እንዴ? በምድር እያለች ነበረ። ታዲያ በተሰጣት ጸጋ ታውቃለች፣ የእኛን ነገር ትረዳለች የምትል ከሆነ ምን የልጇን ነገር ሳትረዳ 3 ቀን ያህል ጥላው ስትሄድ? እና ባትጀምረኝ ይሻላል፣ comment ላይ ባትነካካኝ ይሻላል brother። አዎ፣ አሁን በምድር ላይ ወዳለ ፓስተር፣ ወንጌላዊ ሰው ምናምን እሄዳለሁ፣ እነሱም ወደ እኔ ይመጣሉ። አንተ ልትሄድ ትችላለህ ወይ? ልታገኛት ትችላለህ ወይ? Communicate ልታረጋት ትችላለህ ወይ? እሺ ያው አገኛታለሁ ብለህ ደግሞ ፎግረኝ። እሺ ስታገኛት እሷ ወደ አንተ ኃጢአት የምትናዘዘው አላት? የላትም። It's okay። አንዳንዴ በአንድ side ም ከሆነ ችግር የለውም። እርስ በርስ ቢልም አንዱ ብቻ ቢጸልይም no ብሎ ነገር የለም። ሁለቱም ሊናዘዙ በሚችሉበት state ውስጥ መሆን አለበት። ሁለቱም እርስ በርስ ሊጸልዩ በሚችሉበት state ውስጥ መሆን አለበት። Communicate ሊያደርጉ በሚችሉ state መሆን አለበት። ከተገናኙ በኋላ ይሄ ነገር መሆን አለበት። የሚፈወሰው አካል አንዱ ብቻ አይደለም። ትፈወሱም ዘንድ አየህ፣ ራሱ plural form ነው። ትፈወስ ወይም ትፈወሺ አይደለም፣ ትፈወሱ። ስለዚህ ሁለቱም አካል ፈውስ በሚያስፈልጋቸው state ነው ይሄ ነገር ያለው ማለት ነው። ስለዚህ ማርያምን አገኛለሁ ካልክ በዚህ ሰዓት ማርያም ፈውስ አያስፈልጋትም። ስለዚህ ይሄን በዚህ ቃል ተቃራኒ ነው ያለው ማለት ነው። We've been saying this for so long። ግን እንግዲህ እግዚአብሔር አይናችሁን ያብራላችሁ። ማርያም አድርጋለች። እኔ ምን እንደሚያገናኙ ባላውቅም እንግዲህ ጌታ እያናገረ ነው። ቀጥሉ።
ዳጌ ጠርተህ ነበር ስልኬ silent።
ኧረ ብሩኬ፣ ቅድም እኮ አሪፍ አንተ እንዳስተማርከው ትምህርት ትዝ ብሎኝ እንድትቀጥልበት ነበር። መላእክት አገልግሎታቸው ለእኛ ነው ለእግዚአብሔር ነው በሚል ሀሳብ አንድ comment ስታደርግ ሰምቼ ነበር፣ ረሳሁት።
እሺ፣ መላእክት ለማን ነው አገልግሎታቸው የሚል ሀሳብ እሺ ተነስቶ ከነበረ ትንሽ ልበታለሁ። ግን ዳጊ ቆንጆ ሀሳብ እያነሳ ነበር። አሁን ያዕቆብን ለምሳሌ አንስተህ ስታወራ ኦርቶዶክሳውያን አሁን ለሚያደርጉት ድርጊት ጥቅስ አድርገው ለማንሳት ይሞክራሉ። እሱን ክፍል ግን የታመመ ከመካከላችሁ ቢኖር የቤተ ክርስቲያን ሽማግሌ ወደ እርሱ ይጥረው እንድንጠራ ነው ክፍሉ የሚናገረው። እና አሁን እሷ የቤተ ክርስቲያን ሽማግሌ ናት እያሉ ናት መታ ዘይት ቀብታ ጸልያ ድምፅ ጨምረሽ የምትጸልየው መታ ወደ ታመመው ሰው እሷ ናት እያሉን ነው ወይ? እሱ ክፍል በራሱ በህይወት ስላሉ ክርስቲያኖች እንጂ በህይወት ስለሌሉ ሰዎች የሚያወራ አይደለም። በህይወት ስለሌሉ ሰዎች የሚያወራ አይደለም። በቃ በህይወት ስላሉ ክርስቲያኖች እንዴት መተጋገዝ እንዳለብን የሚናገር ክፍል ነው። ያዕቆብ መጽሐፍ ምዕራፍ 5። ክርስቲያን እናት ናት ወይ የቤተ ክርስቲያን አባት ናት ካሉ ይንገሩን ሰዎቻችን። እሺ፣ አያወራም ማለት ነው። ስለ እነሱ የሚያወራ አይደለም። ክፍሉ ሲጀምር እንደዛ ብሎ ስለሚጀምር sorry። Okay። ሌላው ዳጊ ወደ እና ስለሚለውን ሀሳብ አንስቶ በደንብ ቆንጆ ሀሳብ ሲናገር ነበር። Comment ላይ በጣም ያሳቀኝን comment ልበልላችሁ። አላስተዋላችሁምን? ክርስቲያኖች ሲሞቱ እኮ ነፍሳቸው አይሞትም አለ አንድ ወንድም user something እንደዚህ ነፍሳቸው አይሞትም። የክርስቲያን ያልሆኑ ሰዎችስ ነፍሳቸው ይሞታል እንዴ? ነፍስ የሚሞት ነው እንዴ በባህሪው? ክርስቲያን ስለሆኑ አይደለም ነፍሳቸው የማይሞተው፣ ነፍስ በባህሪው የሚሞት ስላልሆነ ነው። አግኝተኛል ወዳጅ? ነፍስ አይሞት ክርስቲያን ስለሆኑ አይደለም ነፍስ አለ ነፍሳቸው ያልሞተው ማለት ነው። ነፍሳቸው ያልሞተው ነፍስ የሚሞት የማይሞት ስለሆነም ደግሞ ጸሎትን ይሰማል ማለት አይደለም። አይደለም፣ መጽሐፍ ቅዱሳዊ ትምህርት አይደለም። በነገራችን ላይ ቅድም እንዳልኩት ይሄ ትምህርት በራሱ የምን ትምህርት ነው? የባርነት መንፈስ የተቀበሉ ሰዎች ትምህርት ነው። ይህን ድርጊት የሚያደርጉ ደግሞ የፍርሃትና የባርነት መንፈስ የተቀበሉ ሰዎች የሚያደርጉት ድርጊት ነው። በቃ ፈሪዎች ናቸው ወደ ፍጡር የሚጸልዩት፣ ወደ ፍጡር የሚጸልዩት። ሌላው የጌታ እናት ናት እኮ so what እና ምን ይሁን ምን ይሁን ታዲያ? የጌታ እናት ስለሆነች ምን ይሁን?
አይ ብሩኬ፣ ነፍስ አትሞትም በኦርቶዶክስ?
አይ እኔ በመጽሐፍ ቅዱስ ነው። በኦርቶዶክስማ ነፍስ ትጠፋለች፣ ነፍስ ትሞታለች። ያው የኦርቶዶክስ ትምህርት
እንዳልነበረች ሁሉ ትሆናለች እኮ።
እንዳልነበረች ሁላ ትሆናለች።
አዎ፣ እንዳልተፈጠረች አድርጎ በቃ disappear ነው የሚያደርጋት። ሲኦልም አትገባም፣ ገነትም አትገባም በኦርቶዶክስ ማለት ነው።
ይሄ የኦርቶዶክስ ትምህርት ነው።
ስንክሳሩ ላይ እንደዚህ ነው ብሎ የሚለው።
ሰኔ 17።
የሰኔ 17 ማለት ነው።
አዎ።
ሲኦልም አትገባም፣ ገነትም አትገባም። እንደዚህ ነው በቃ በኦርቶዶክስ።
ምን ላይ ነው እንዲህ የሚለው? እንደው ምን አይነት ስቃይ ገባ?
ዘኩሎ ዘወርኀ ሰኔ 17።
ስንክሳር ነው።
አዎ።
ያው እንደ እንስሳት
የአንድ ግለሰብ ነፍስ ነው እንደዛ የሆነችው። ብሩኬ፣ ለሁሉም ይሆናል አይደል?
ኮርስ አዎ፣ እንደዛ አይነት ድርጊት ያደረጉ ሰዎች ነፍሳቸው እንደዛ ነው የሚሆነው ማለት ነው። ለትጹን ብቻ ብለህ መለመን ነው። ከእናትህ ጋር እየተገናኘ አባ ለትጹን አደራ ማለት ነው። ሰዎችን ስታቆርብ መርዝ እያደረግክ እያቆረብክ አባ ለትጹን አደራ ማለት ነው። በቃ ሌላ እኮ ምንም የለም። ይሄ ኦርቶዶክስ ትምህርት ነው።
ዘኩሎ እየሰማህ ነው?
ኧረ እኔስ እየሰማሁ ነው። ማለት ነፍስ የእንስሳት ነፍስ ነው። እንደዚህ እስካሁን እኔ በቤተ ክርስቲያን ትምህርት የምሰማው የእንስሳት ነፍስ ነው እንደ አልተፈጠረ የሚሆነው እንጂ ይሄ ጊዛን ስለሌላቸው እኛ አሁን እንዴት ሲኦልና ገነት አለ እያልን እንዴት እንዳልተፈጠረች ናት የሚል አለ ስትለኝ ደንግጬ ነው።
ያ በኦርቶዶክስ አለ እንግዲህ ስንክሳር ሰኔ 17 አባ ለትጹን ያደረገው ተአምር ይሄ ነው ብሎ እንግዲህ ያወራል። በቃ የቤተክርስቲያን ትምህርት ነው። እኔ ያው የቅድም የእግዚአብሔርን ሀሳብ ነበር ሳወራ የነበረው እና
ዛሬ አየዋለሁ እስኪ።
አዎ ይኸው ሰኔ 17 ለትጹን ይባላል ሰውየው። ሰኔ 17።
የጌታ እናት እኮ ናት ይላሉ አብዛኛውን ጊዜ አስተውላችሁ ከሆነ። እና የጌታ እናት ስለሆነች ምን ይሁን ታዲያ? ምን ይሁን? እናንተ የእግዚአብሔርን ሀሳብ የእግዚአብሔርን ፕሮግራም ሰዋዊ ስለምታደርጉት ነው። በቃ እንደዛ ግን አይደለም። የጌታ እናት ስለሆነች አይደለም ማርያም የዳነችው፣ የዳነችው በክርስቶስ ደም ነው። የጌታ እናት ስለሆነች የተለየ ለእሷ የሚደረግ ነገር የለም ማለት ነው። መጽሐፍ ቅዱሳችን እንደዚህ ይላል። ሉቃስ ወንጌል መጽሐፍ ምዕራፍ 11 ላይ፣ ሉቃስ 11 ላይ ጌታ ኢየሱስ ክርስቶስን አንዷ እንደዚህ አለችው። አንዷ አንብብላችሁ ከቁጥር 26 ጀምሮ ላንብበው። ሉቃስ 11 26። ከዚያ ወዲያ ይሄድና ከእርሱ የከፉትን ሌሎች ሰባት አጋንንት ከእርሱ ጋር ይይዛል፣ ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋላኛው ይብስበታል እያለ ጌታ ሲናገር፣ ይህን ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አደረገችና የተሸከመች ማኅፀን የጠባሃቸው ጡቶች ብፁዓን ናቸው አለች። ከዛ መካከል ከነበሩት ጌታ ኢየሱስ ክርስቶስ ግን እንዲህ አላት፣ አዎን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አላት። ብፁዓን የእግዚአብሔርን ቃል ሰምተው፣ አዎ ልክ ነሽ አይደለም ያላት፣ አንቺ ሴት ልክ ነሽ ሳይሆን ያላት ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው። ልጨምርላችሁ ይላል ድገም። ጌታ ኢየሱስ ክርስቶስ በዚሁ በሉቃስ ወንጌል መጽሐፍ ምዕራፍ 8 ላይ እንደዚህ አለ። ምዕራፍ 8 ላይ ከቁጥር 20 ጀምሮ እናትህና ወንድሞችህ ሊያዩ ወደው ቁጥር 20 ላይ በውጭ ቆመዋል ብለው ነገሩት ለኢየሱስ ክርስቶስ። ኢየሱስም መልሶ እንደዚህ አለ፣ እናቴና ወንድሞቼስ እረፈው እንግዲህ መጥተው እንግዲህ እናትና ወንድሞቼ በውጭ ቆመዋል ሲሉት ጌታ ምን ብሎ ነገረን? እናት እሱ ምን አላቸው? እናቴና ወንድሞቼስ የእግዚአብሔርን ቃል ሰምተው የሚያደርጉ እነዚህ ናቸው አለ። ምን? የእግዚአብሔርን ቃል ሰምተው። አሁን በሰው ጭንቅላት አይደለም ማለት ነው። የእግዚአብሔርን ቃል ሰምተው የሚያደርጉ ምንድን ናቸው? ወንድሞቼ ናቸው። ይሄ ነው የእግዚአብሔር ቃል የሚነግረን ይሄ ነው። So ማርያም ጌታን ስለወለደች አልዳነች። ጌታን ከመውለዷ በፊትም አይደለም። ጌታ ኢየሱስ ክርስቶስ ደሙ ነው የሚያድናት። አለቀ። ደሙ ነው ያዳናት። ልክ እኔን ደሙ እንዳዳነኝ ወንድሞቼን እዚህ ውስጥ ያሉትን እህቶች ደሙ እንዳዳናቸው ማርያምንም የሚያድናት የክርስቶስ ደም ነው። ስለ አገልግሎቷ ደግሞ ከእግዚአብሔር ዘንድ ዋጋ አላት። ልክ እንደ ጳውሎስ ማለት ልክ እንደ ደም ጴጥሮስ ማለት ነው። ልክ በዚህ ዘመን እንዳሉት ክርስቲያኖች እግዚአብሔር ለአገልግሎት ክፍያ አለው። የሚያድነው ግን የጌታ እናት መሆን አይደለም፣ አይደለም። አለቀ። ያመነች ብፅዕት ናት። ብፅዕት እንላታለን። ምን ስለሆነች? ያመነች ስለሆነች። እኛም ብፁዓን ነን። በቃ ቻሉት። እኛም ብፁዓን ነን። ሳያዩ የሚያምኑን ብፁዓን ናቸው አለ ጌታ ኢየሱስ ክርስቶስ። ብፁዓን ናቸው አለ። ከማርያም ጋር የተያያዘው ይሄ ነው። ወደ ማርያም እንድትጸልዩ የሚያስተምር የመጽሐፍ ቅዱስ ጥቅስ የለም፣ የለም። መጽሐፍ ቅዱስ እሱን አያስተምርም። ሌላው ከመላእክት ጋር ተያይዞ እንግዲህ መላእክት ከእግዚአብሔር ተልከው መልእክትን ወደ ሰው የሚያመጡ ናቸው። በጣም በሚገርም ሁኔታ እግዚአብሔር በባሪያዎቹ አይታመንምና ይላል። እግዚአብሔር በባሪያዎቹ አይታመንምና መላእክቱን እንኳን ስንፍና ይከሳቸዋል ይላል። በቃ አለቀ። በቃ ፍጡር ስለሆኑ ፍጡር ሆኖ ፍጹም የለም። ፍጡር ሆኖ ምንም እንከን የማይገኝበት የለም። ምንም እንከን የማይገኝበት ብቸኛ የሆነው አምላክ ብቻ ነው። አለቀ። መላእክቱ እንኳን ስንፍና ይከሳቸዋል። እኔ ነኝ ያልኩት ኢዮብ መጽሐፍ ምዕራፍ 4 ቁጥር 18 ላይ፣ ቁጥር 18 ላይ መላእክቱን እንኳን ስንፍና ይከሳቸዋል። አገልግሎታቸው ምንድን ነው? ከእግዚአብሔር ዘንድ ተልከው የሚመጡ እንጂ ከሰው ተልከው ወደ እግዚአብሔር የሚሄዱ አይደለም። ባህሪያቸው በራሱ ልክ እንደ ሰው አይደለም። ለምሳሌ ሊቀ ካህን በድካማችን የሚራራ ነው። በብሉይ ኪዳን የነበሩት ሊቀ ካህናት ከሰው ወገን ተመርጠው በእግዚአብሔር በሆነው ነገር ሁሉ ላይ የሚሾሙ ናቸው። የአዲስ ኪዳኑ ሊቀ ካህን ደግሞ ዘላለማዊ የሆነው ኢየሱስ ክርስቶስ ፍጹም ሰው ነው። በድካማችን የሚራራ ነው። ስጋ ለብሷል። መላእክት ግን ይሄ ባህሪ የላቸውም። ጠማኝ ብትለው አይገባውም። መልአክ ምንድን ነው ብትለው ነው የሚልክ።
ይሄን ነገር አይረዳህም፣ ሊረዳህ አይችልም። አርጅቻለሁ፣ መውለድ አልችልም ምናምን ስትለው አይረዳህም። የአንተን መልእክት ይዞ ከዛ ሂዶ በእግዚአብሔር ፊት እኮ አርጅቻለሁ እኮ እያለ ነው፣ በቃ አልችልም፣ በቃ ወገቤ ምናምን ተያይዟል ምናምን ብሎ አይነግርልህም። አልሰማኸውም አይደል መልእክቱን፣ በቃ ደፍኖ ይሄዳል ማለት ነው። ይሄ የመላእክት ባህሪ ነው። ይሄ አስባችኋል? ልክ እንደ ኢትዮጵያውያን ባህል ማለት ነው። ሲግደረደር መልአኩ ማለት ነው። ሲሰገድለት በቃ አክብሮ ራዕይ መጽሐፍ ምዕራፍ 22 ላይ እንዳለው ማለት ነው። ዮሐንስ ሲሰግድለት ለመልአኩ ማለት ነው። አረ በጭራሽ በጭራሽ ተነስ ተነስ፣ ለእኔ አይገባኝም ይሄ ምናምን። ይሄ የመላእክት ባህሪ አይደለም። እሺ የመልአክ ባህሪ አይደለም። ስለማይገባው አይገባኝም ማለት እኔ ባሪያ ነኝ ሲል ባሪያ ስለሆነ ነው። አለቀ። በቃ እውነቱን ነው የሚናገረው። የኛ ልክ የኛን ባህሪ ወስዳችሁ ለመልአክ ስትሰጡት መጽሐፍ ቅዱስ ሌላ መልክ ነው የሚይዘው። መላእክት የራሳቸው ባህሪ ያላቸው ማለት ነው። የራሳቸው ባህሪ ያላቸው እውነቱን ነው የሚነግር እንጂ አይደረደርም። ልክ እንደ አንተ ነው የምትደረደረው። ብላ ስትባል እየራበ በቃኝ ትላለህ። ይሄ የሰው ባህሪ ነው። መልአክ ግን ስግደት አይገባኝም ሲል ስለማይገባው ነው። እኔ ባሪያ ነኝ ልክ እንደ አንተ ይለዋል አይደል? ይሄ የመጽሐፍ ቅዱስ እውነት ነው። የመጽሐፍ ቅዱስ እውነት ነው። ከእግዚአብሔር ዘንድ ተልከው መልእክትን ሲያመጡ እግዚአብሔር ጠብቅ ሲለው ደግሞ መጥቶ የሚጠብቅ እንጂ አንተን አይሰማህም። አንተን አይሰማህም። አንተ ሂድና እንደዚህ አድርግ ስትለው፣ ጸሎት ጸልየ ሂድ እንደዚህ አድርግልኝ ስትለው ሊሰማ አይችልም። ከአንተ ምንም አይነት መልእክት አይቀበልም። ከአንተ ምንም አይነት ትእዛዝ አይቀበልም። ትእዛዝ የሚቀበለው በቃ ከበላይ ነው። በቃ አለቀ። ከበላይ ነው ትእዛዝ የሚቀበለው፣ ከአንተ ሊቀበል አይችልም። ደግሞ መላእክት በመናፍስት ደግሞ ሊገቱ የሚችሉ ናቸው፣ መቆም የሚችሉ ናቸው አይደል? ዳንኤል መጽሐፍ ላይ እንደምናገኘው እንደምናየው መልእክት መጥቶ ለ21 ቀን መልእክቱ ሳይደርስ ዳንኤል ጋር የፋርስ መንግስት አለቃ በሰማይ በውጊያ ሲቋቋመው እንመለከታለን። ለ21 ቀን አቆየው። በቃ የፍጡር ባህሪ ስለሆነ ነው። ከዛ ለ21 ቀን በጦርነት መካከል ነበሩ ገብርኤልና የፋርስ መንግስት አለቃ። ምን አስፈለገው ማለት ነው? ረዳት አስፈለገው፣ የሚያግዘው አስፈለገው ገብርኤል። ከዛ ሚካኤል መጣ ሊያግዘው ወደ ጦርነቱ ስፍራ ማለት ነው። ሚካኤል መጣና ጦርነቱን ሲቀላቀል ገብርኤል እዛ በጦርነቱ ቦታ ሚካኤልን ትቶት መልእክቱን ይዞ ለዳንኤል ሲያደርስ እንመለከታለን። ይሄ የፍጡር ባህሪ ነው። ከዛ ከግሪክ መንግስት አለቃ ጋር ደግሞ ውጊያ አለብን ሲል ደግሞ እንመለከታለን። ሄዶ ሲዋጋ ደግሞ ከግሪክ መንግስት አለቃ ጋር ደግሞ ውጊያ እንዳለው ይነግረናል ማለት ነው። የመናፍስት ውጊያ ማለት ነው። ይሄ የመላእክት ባህሪያቸው ነው። So የሚግደረደር ስትሰግድለት ኧረ ተነስ ተነስ ምናምን የሚል ልክ እንደኛ እንደዚህ አይነት ባህሪ የላቸው። ከኛ መልእክት ወስደው ለእግዚአብሔር የሚያደርሱ አይደሉም። ፍጡር የነሱ ይሄ የነሱ ባህሪ አይደለም። የነሱ ባህሪ አይደለም። አይሰማህም። አንተ ይለይብኛል እንትና ይለይብኛል ስትል ብትውል ብታድር ብታዛጋ ብታፋሽግ አይሰማህም። ይለይብኛል ብትለው ኧረ እባክህ ወዳጄ ምናምን ብትለው አይሰማህም። ሚካኤል ብትለው ገብርኤል ብትለው አይሰማህም። ጌታን አይሰማህም። አይሰማችሁም፣ ሊሰማችሁም አይችልም። ይህ ባህሪው አይደለም። አየህ፣ ባህሪው አይደለም። ሂድ ሲባል የሚሄድ ነው። በቃ ሂድ ሲባል የሚሄድ ነው። አንተ ብታቆለባብሰው አይ በቃ ሊረዳህም አይችልም። ሊረዳህም አይችልም። ይህ መጽሐፍ ቅዱሳዊ ትምህርት አይደለም። ጎንደር ያደረ እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም። በቃ ግን ይሄ የሰው ባህሪ ነው። እሺ፣ የሰው ባህሪ ለመላእክት ሰጠክ መጽሐፍ ቅዱሱን ልተረጉም ብትሞክር መጽሐፍ ቅዱስ መሆኑ ይቀርና የአንተ መጽሐፍ ነው የሚሆነው። የእግዚአብሔር ሐሳብ ሊሆን አይችልም። እንደዚህ መረዳት ያስፈልጋል ማለት ነው። እንደዚህ መረዳት ያስፈልጋል። ፍጥረታቸው እሱ ስለሆነ ተባረኩ። ዳጊ ምናልባት ሀሳብን አግኝቼ ከሆነ።
አዎ፣ አንድ ነገር ብቻ ነው የተሳሳትከው እንጂ ሁሉም ትክክል ነው። ሁለቴ እኮ ከሰገደለት ሁለት ስህተት እኮ በኦርቶዶክስ አንድ ትክክል ነው ብለው ፈተውታል። ምን ትላለህ?
ሰምቻለሁ። ያው ዮሐንስ ሁለቴ አይሳሳትም የሚል ሀሳብ ይነሳል። ራእይ መጽሐፍን አለማወቅ ነው። ራእይ መጽሐፍን አለመረዳት ነው። ራእይ መጽሐፍን አለማንበብ አይደለም። ሁለቴ በዛ ነገር ቢገለጥለት 10 ይሳሳታል። ዮሐንስ 10 ይሳሳታል። በሁለቴ መልአኩ ምንድን ነው ያለው? አይገባኝም ነው ያለው። አይገባኝም ነው ያለው። ሁለቴም አይገባኝም ሲለው መልአኩ ስለማይገባው ነው። በቃ ለሱ ያ ነገር ስለማይገባው ነው።
ምክንያቱ ያ ስግደት መቅረብ ያለበት ለእግዚአብሔር ስለሆነ መልአኩም ለእግዚአብሔር ስግደት እንደሚገባ በጣም ጠንቅቆ ያውቃል። እሱም የሚያደርገው እሱን ስለሆነ ማለት ነው። እና ራእይ መጽሐፍ ባህሪውን ለምሳሌ ራእይ መጽሐፍ ምዕራፍ 10 አንብባችሁታል? ራእይ መጽሐፍ ምዕራፍ 10 ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። ማን ነው ይሄ? ራእይ 10:1። በራሱም ላይ ቀስተ ደመና ነበረ፣ ፊቱም እንደ ፀሐይ፣ እግሮቹ እንደ እሳት አምዶች ነበሩ ይላል። አይ ራእይ መጽሐፍ በራሱ ዝም ብሎ የሆነ ክፍል ላይ ተነስቶ የሚነበብ አይደለም፣ መጠናት የሚፈልግ ነው። ምንድን ነው ሀሳቡ የሚለው መጠናት ይፈልጋል። ዮሐንስ ሲመለከት የነበረው ምንድን ነው? በመንፈስ ሲያይ የነበረው ምንድን ነው? ሲገለጥለት የነበረው ማን ነው የሚለውን በደንብ ማየት ያስፈልጋል። ሌላ ደግሞ ላንብብላችሁ እዚሁ ራእይ መጽሐፍ ምዕራፍ 18 ላይ ከዚያም በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩ የተነሳ ምድር በራች። በብርቱ ድምፅ ታላቂቱን ባቢሎን ወደቀች፣ የአጋንንት ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉም ወፎች ሁሉ መጠጊያ ሆነች ይላል። ማን ነው ይሄ መልአክ? ይሄ መልአክ ማን ነው? አዎ ለምን ሶስቴ አይሳሳትም? በቃ ተሳሳተ። ሐዋርያቶቹ ሲሳሳቱ እኮ አንዴ አይደለም ሁለቴ ሶስቴ ተመልክተናል። ሐዋርያቶቹ ሰዎች ናቸው፣ ሰዎች ናቸው። ያው ጴጥሮስ ተሳሳተ እኮ። ጴጥሮስ ስለተሳሳተ መሰለኝ እኮ ፈረድኩበት የሚለው ጳውሎስ፣ ፊት ለፊት ተቃወምኩት የሚለው ስላልተሳሳተ ነው፣ ስለተሳሳተ እኮ ነው። ሐዋርያቶቹ አይሳሳቱም ካላችሁ እኮ ሐዋርያቶቹ ሰዎች አይደሉም እያላችሁ ነው። መሳሳት የሰው ባህሪ ነው። ዮሐንስ ሰው ነው፣ የዘብዴዎስ ልጅ ሰው ነው። ወንድሙ ያዕቆብ ይባላል። ሲገደል በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ እንመለከታለን፣ 12 ላይ እንመለከታለን። በሰይፍ ሲገደል ሰው ስለሆነ ነው። በሰዎች ናቸው እኮ ሐዋርያቶቹ ሰዎች ናቸው። ጴጥሮስ ሲሳሳት ተመልክተናል። ተሳስቷል ጴጥሮስ፣ አለቀ። አዎ መልአኩ ስግደት ስለማይገባው አይገባኝም ማለት ስግደት የሚገባው መልአክም የለም። ስግደት የሚገባው መልአክ የለም። የሚግደረደር መልአክ የለም። ዳጊሻይ።
አዎ፣ ግን ከቆርኔሌዎስ ይልቅ ለምን ጴጥሮስ አይታመንም?
ምንድን ነው መሰለ ዳጊ፣ ኦርቶዶክሳውያን አስተውለው ከሆነ ትምህርት ከማን መቅዳት እንዳለባቸው አያውቁም። ለምሳሌ እኔ በጣም ነው የሚገርመኝ። አሁን የሆነ ቃል ልጠቀም ነበር፣ ለካ አትጠቀም ብላኛለች ቀዳማዊት። እንደዚህ ናቸው ኦርቶዶክሳውያን። ትምህርት ከማን መቀዳት እንዳለበት አያውቁም። መጽሐፉን ያነቡታል ግን አይረዱትም ማለት ነው። ለምሳሌ ናቡከደነጾር ለዳንኤል ሰገደ። ከዛ ልጀምረው ብዬ ነው እና ምን አገባኝ እኔ። ናቡከደነጾር ለዳንኤል አይደለም ለጣዖት እኮ ሲሰግድ የኖረ ሰውዬ እኮ ነው። ለጣዖት ሲሰግድ የኖረ ሰውዬ ነው። ናቡከደነጾር ለዳንኤል ሰገደ ብለህ አንተ የዳንኤልን ስዕል ስለ እየሰገድክ ከሆነ እውነት ነው ናቡከደነጾር ሆኗል። ናቡከደነጾር ለጣዖት ሲሰግድ ነበር፣ አንተም አሁን ለጣዖት እየሰገድክ ነው። አለቀ። ከማን ነው ትምህርት የሚቀዳው? አያውቁም። ናቡከደነጾር ማን ነው? አሕዛብ እኮ ነው። ለማን ይሰገድ ለማን አይሰገድ የማያውቅ ሰው ማለት ነው። እንቀጥል እንቀጥል። የሐዋርያት ሥራ መጽሐፍ ምዕራፍ 10 ላይ ቆርኔሌዎስ ለጴጥሮስ ሰገደ። እኔ ምን አገባኝ? ቆርኔሌዎስ እኮ አሕዛብ እኮ ነው። ገና ከዛ በኋላ እኮ ነው ወንጌል ተሰብኮት እኮ ወንጌል ተነግሮት ክርስቲያን ሲሆን የምንመለከተው ቁጥር 40 እና 41 42 43 ላይ ማለት ነው። አሕዛብ ሰውዬ ለጴጥሮስ ሰገደ ብለህ ምሰግድ ከሆነ ትምህርት ከማን ነው የሚቀዳው የሚለውን አታውቁም አታውቁም። አያችሁ፣ ትምህርት ከእግዚአብሔር ነው። የሰዎችን ድርጊት እየተመለከታችሁ ትምህርት የምታደርጉ ከሆነ አልገባችሁም መጽሐፉ። ከቆርኔሌዎስ ይልቅ እኮ ጴጥሮስ የተናገረው ቃል እኮ ትልቅ ነው። ለእኔ አይገባም ማለት ትምህርት እንኳን ከነሱ ብንቀበል ከክርስቲያን ነው አያችሁ መቀበል ያለብን እንጂ ከአሕዛብ አይደለም፣ ከአሕዛብ አይደለም። ጴጥሮስ ምን አለ? ለእኔ አይገባኝም። ስለማይገባው እኮ አይገባኝም አለ። እንቀጥል። የሐዋርያት ሥራ 16 ላይ የወህኒ ቤቱ ጠባቂ በእነ ጳውሎስ እግር ፊት ተደፋ ይላል። እኔ ለምን ሲወዛወዝ አያድርም? መደፋት አይደለም። ለምን ሲወዛወዝ አያድርም በእነ ጳውሎስ ፊት? ለማን መሰገድ እኮ አያውቁም። እነዚህ ሰዎች እኮ አሕዛብ ናቸው እኮ። ከዛ በኋላ እኮ ነው እድን ዘንድ ምን ላድርግ ብሎ ጳውሎስ ሲጠይቀው የምንመለከተው የወህኒ ቤቱ ጠባቂ በጌታ በክርስቶስ ኢየሱስ እመን ይለዋል። ያላመነ ሰው ነው። እና ያ ያላመነ ሰው አሕዛብ በጳውሎስ ፊት ሰገደ ወይ ደግሞ ተደፋ ብለህ አሁን የምትደፋ ከሆነ አልገባህም። መጽሐፍ ቅዱስ ክርስትና አልገባህም። የኔ አይደለም መደፋት ሲወዛወዝ ይደራል እኮ በጳውሎስ ፊት። የእሱን ድርጊት ትምህርት አድርጌ አልወስድም እኔ።
አልወስድም። ትምህርት ከማን ነው የሚቀዳው? Doctrine ከማን ነው የሚቀዳው? ከእግዚአብሔር ነው። ከእግዚአብሔር። አሕዛቦች ናቸው እነዚህ። አሕዛብ ያደረገውን ድርጊት ሲያደርጉ እንመለከታለን። በጣም የሚገርመውን ነገር ልንገርህ ዳጊ። ሉቃስ 16 ላይ ወደ ሲኦል የተጣለው ሰውዬ አለ አይደል? ወደ ሲኦል የገባው ጌታ በምሳሌ ያስተማረን ክፍል፣ እሱ ጸለየ ወደ አብርሃም ብለው ይጸልያሉ። እኔ እንደውም ኦርቶዶክሳዊ ነው የሚመስለኝ እዛ በሲኦል ያለው ሰውዬ ማለት ነው። እሱም ግራ የገባው ሰው ነው፣ እነሱም ግራ የገባቸው ሰዎች ናቸው። ምን መጠየቅ እንዳለበት እንኳን አያውቅም። በሲኦል ያለው ሰውዬ ምንድን ነው ያለው? አብርሃም አባት ሆይ ማረኝ ይላል። አየት ምን መጠየቅ እንደ አብርሃም ምን መጠየቅ እንዳለበት እንኳን አያውቅም። አብርሃም መማር የሚችል ሰው አይደለም። ኦርቶዶክሳዊ ነው በእርግጠኝነት ያ ሰውዬ ማለት ነው፣ በሲኦል ያለው ሰውዬ። እነዚህም ሰዎች ምንና ማን መጠየቅ እንዳለባቸው ማን መጠየቅ እንዳለበት የሚያውቁ ሰዎች አይደሉም። ትምህርት ከማን ነው የሚቀዱት? በሲኦል ካለው ኃጢአተኛ ሰውዬ ነው። እሱ ጠይቋልና እኔም ጠይቃለሁ ይሉሃል መጥተው። አየህ፣ ያ ሰውዬ ትክክል ነው። የእግዚአብሔር ቃል ነው እሱ ራሱ የሚዳኘው ማለት ነው። ሲጀምር ክፍሉ ምሳሌ ነው፣ ምሳሌ ነው። ግን እንደው ምሳሌስ ባይሆን ከሲኦል ካለ ሰው ትምህርት ቀድተህ አንተ ወደ ፍጡር ትጸልያለህ? ነውር ነው፣ ነውር ነው። እግዚአብሔር ምን አለ ነው የሚባለው ለትምህርት።
ብሩኬ አንድ ነገር ጨምርልኝ፣ ይቅርታ ስራ ላይ ስላለው የሚቀጥለውን ጥያቄ መጠየቅ ስለማልችል ነው። እኔ መሰገድ ያለበት ለማይሰግድ ነው እላለሁ። ልክ ነኝ አይደል?
Of course.
ጨምረህ መልስ። ለሚሰግድ አይሰገድም፣ ለማይሰግድ እንጂ። እሺ ቀጥለው፣ የጀመርከውን ሀሳብ ጨርስ።
በሚገባ እሺ። ተመልከቱ፣ ኦርቶዶክሳዊ ነው ማለት ነው በሲኦል ያለው መጠየቅ ያለበትን እንኳን የማይለይ ሰው። እንቀጥል። አሁን ዳጊ ያነሳው ስለ ሎጥ ሰምታችኋል ወይ ደግሞ ስለ ሎጥ አንብባችኋል? ያው ክርስቲያኖችን አይደለም እየጠየቅኩ ያለሁት ኦርቶዶክሳውያንን ነው። ክርስቲያኖች እንደምታነቡ ስለማቅ ሎጥ ወደ ከተማው ለመጡ ሁለቱ መላእክት ሰገደ። ኦ ሰገደ። እሺ ሎጥ ሰግዷልና ለሚካኤል ትሰግዳለህ። ትንሽ ዝቅ ብለህ አንብበኳል። ሎጥ ከሁለቱ ልጆቹ ጋር ተኛ። አሁን ትምህርት የምታደርገው ሎጥን አይደለ? ሎጥ ከሁለቱ ልጆቹ ጋር ተኛ ሲባል አሁን ገብተህ ከልጆች ጋር መተኛት ነው ያለብህ። ምክንያቱም የሎጥ ህይወት ነው የአንተ ትምህርት። ሎጥ ለሁለቱ መላእክት ሰግዷል። ወደ ማለት ወደ ከተማው ለመጡት መላእክት ነው። ሲጀምር እንዳንተ ስዕል ስሎ አይደለም የሰገደው ሎጥ፣ ለተገለጡለት ለመጡት መላእክት ነው ሲሰግድ የምንመለከተው። ከዛስ ሎጥ ሰግዷል እና መሰግድ ከሆነ ሎጥ ከልጆቹ ጋር ሲተኛ መተኛት ነው ያለብህ። አብርሃም ለኬጢ ልጆች ሰገደ ትልና ትሰግዳለህ። አብርሃም ከአጋር ጋርም ተኝቷል። ሂድና እንግዲህ ሰራተኛን ዛሬ የት ነሽ በላት። ከአጋር ጋር ተኝቷል አብርሃም። ትምህርት ከምንድን ነው አይቀዳም ማለት ነው። ከእግዚአብሔር ነው ትምህርት የሚቀዳው። ከሰዎቹ ድርጊት አይደለም ትምህርት የሚቀዳው። በዛ ላይ መጽሐፍ ቅዱስ ሲጠና culture መጠናት ይፈልጋል። እሺ በጣም ብዙ ጊዜ ይህን ነገር እናገረዋለሁ። በኢትዮጵያ ውስጥ ከ60 እና ከ70 ዓመት በፊት ምን ይደረግ ነበር? ኃይለ ሥላሴ በነበሩበት ሰዓት በቲቪ እኮ ተቀርጾ በጣም ብዙዎቻችን አይተናል። ኃይለ ሥላሴ ሲያልፉ በጣም አብዛኛው ኢትዮጵያዊ ይሰግድ ነበር፣ ይሰግድ ነበር። መጽሐፍ ቅዱስ ከ70 ዓመት በፊት በኢትዮጵያ ቢጻፍ ንጉሱ ሲያልፉ የኢትዮጵያ ሕዝብ ሰገደ ተብሎ ነው የሚጻፈው። በቃ አለቀ። ንጉሱ ሲያልፉ፣ ጃንሆይ ሲያልፉ የኢትዮጵያ ሕዝብ የአዲስ አበባ ሕዝብ ሰገደላቸው ይላል። አሁን የአዲስ አበባ ሕዝብ ለጃንሆይ ሰገደ ብለህ ልሰግድ ነው አንተ። አይ culture ይጠናል። የእስራኤል ሕዝብ ሰላምታ ሲያቀርብ እንዴት ነበር? መቼ? በዛ ሰዓት። አሁን የእስራኤል ሕዝብ እንዴት ነው ሰላምታ የሚያቀርበው? ሰላም ሲባባሉ እንዴት ነው? ከዛ ዓመት በፊት ለምሳሌ ያ ማለት ከ3000 ምናምን ዓመት በፊት ማለት ነው። Almost አዎ 3800 ዓመት አካባቢ፣ ከ3800 ዓመት አካባቢ በፊት የእስራኤል ሕዝብ culture ኡ ምን ነበር? ሰዎች ሲገናኙ እንዴት ነው ሰላም የሚባባሉት? እሱ መጠናት ይፈልጋል። መጽሐፍ ቅዱስ በዛ ልክ ነው መጠናት ያለበት ማለት ነው። Culture ኡ ላይ ይጠናል። የሰላምታቸው ሁኔታ እንዴት ነው የሚለው ይጠናል። ለምን? በ culture ውስጥ ያለፈ ስለሆነ ማለት ነው የእግዚአብሔር ቃል። አገኛችሁኝ? ዳጊ ምን አለ? ለሚሰግድ አይሰገድም። አሜን ነው። አዎ አይሰገድም። ለማይሰግድ ነው። ለሁሉን ለቻለ፣ ሁሉን ለሚችል፣ ሁሉን ለፈጠረ አምላክ ነው የሚሰገደው። አይሰገድም። ለሚካኤል አይሰገድም፣ ለፍጡር አይሰገድም፣ ለማርያም አይሰገድም። ሁሉን ለፈጠረ አምላክ ብቻ ስግደት ይገባል። እግዚአብሔር ይህን ተናግሯል። አለቀ። እግዚአብሔር ምን ብሏል? እኔ ቀናተኛ አምላክ ነኝ አለ። አለቀ በቃ። ሕዝቅኤል መጽሐፍ ምዕራፍ 8 አንብባችሁታል። የእግዚአብሔር ክብር ከቤተ መቅደሱ ለምን ወጣ ካልከኝ በቤተ መቅደሱ አካባቢ የጣዖት አምልኮ፣ የስዕል አምልኮ፣ ስግደት ምናምን ሲጀምሩ የእግዚአብሔር ክብር ወጣ። አንተ የእግዚአብሔር ቤተ መቅደስ ነኝ ብለህ ለጣዖት እየሰገድክ እግዚአብሔር ከአንተ ጋር ሊኖር አይችልም።
እግዚአብሔር ከጣዖት ጋር አይተባበርም። ቀናተኛ አምላክ ነኝ አለ እግዚአብሔር። አለቀ። ገባህ አይደል? ሙት ነው እሱ። እሺ፣ የእግዚአብሔር ልጆች ብሎ ሰዎች የእግዚአብሔር ልጅ ነኝ ብሎ ኪዳን አድርጌያለሁ ብሎ ለጣዖት ከሰገደ፣ ለማርያም ስዕል ለገብርኤል ስዕል የምትሰግድ ከሆነ ዝሙት እየዘሞትክ ነው። ለዛ ነው ሕዝቅኤል መጽሐፍ ምዕራፍ 23 ላይ ዘሞቱብኝ ይላል። የኪዳኑ ህዝቦች ማለት ነው። የኪዳኑ ህዝቦች ዘሞቱብኝ ይላል። ዝሙት ነው። ኪዳን አድርገሃል፣ ኪዳን ላደረክለት ለሱ መታመን መቻል አለብህ። ዝማሬ፣ ስግደት፣ አምልኮ የሚገባው እግዚአብሔር ብቻ ነው። መጽሐፍ ቅዱስ ይህን ነው የሚያስተምረው። ኦርቶዶክሳውያን ይህን ስንነግራችሁ ወደ እግዚአብሔር ቃል እንድትመጡ፣ ልባችሁ እንዳይደነድን፣ እንዳታምፁ፣ ከእግዚአብሔር ጋር ብቻ ህብረት እንድታደርጉ ስለምንፈልግ ነው። እግዚአብሔር ይህን ከእናንተ ስለሚፈልግ ነው። ተባረኩ። ዳጊ፣ ጌታ ዘመናችሁን ይባርክ።
ወገኖች
ኤርሚ።
ጸጋ ይብዛል ወንድምነት። Thank you። አላቋረጥም ብዬ የምሰማው እየጣፈጠኝ ስለነበር ነው። ከዚህ በኋላ ወደ ውጭ ልወጣ ነው። ቻርጀሬ 17% ላይ ነው ያለው። ሳላየው ዝም ብዬ live ን ብቻ እያየሁ ቻርጀሩን ሳላየው እንዳለ አሽቆልቁሏል። 17% ነው ያለው። ከወጣው ይቋረጣል። መኪናው ስለመሆን የመኪናው ያግለዋል። የሚከፍት ሰው ካለ እዛ መምጣት እችላለሁ። ከሌለ ግን እዚሁ ላይ ላቋርጥ ነው ማለት ነው። ከወጣው ያው ይቋረጣል።
Debate ኡ ቀረ እንደ ኤርሚ?
አንድ ልክፈት እንዴ? ድንገት Debate ኡን ከመጣ።
የት አለ? የት አለ?
አንተ ፈርተህ የምትሸሽ ነው የሚመስለው። አሁን ሊመጣ ሲል ፈርተህ የምትሸሽ ይመስላል።
የት አለ?
እኔ
ከከፈትን ጊዜ ጀምሮ እኮ የለም።
እየተጠበቀ ነው። በቃ ኢብሩ ትክፈትና እናንተ እኔ እንኳን መኝታ ሳትደርሱ
እህትየው ክፈች።
ክፈትና የምትችሉ ቆዩ ኑና።
እንዴ ስንት ሰዓት ሆነ? ቆይ ከከፈትኩ ስንት ሰዓት ሆነ? ቆይ ይሄንን live 2 ሰዓት፣ 3 ሰዓት፣ ያ 3 ሰዓት ሙሉ ነው debate ኡን የጠበቅኩት። ያው 3 ሰዓት ሰዓቱ ስለሚታይ 2 ሰዓት ከ57 ደቂቃ ማለት ነው። Almost 3 ሰዓት ማለት ነው።
ጥሩ ልክፈት። በቃ ኤርሚዬ ኑ ሁላችሁም ወደዚህ።
የት አለ ያ ባለ debate ወንድም የት አለ? መጥቷል እስካሁን?
ቅድም አንዴ ያየሁት መስሎኛል፣ ግን ያው አልቆየም።
ገብቶ ነበር። Guest የት አለ?
Guest አልገባም። እታች ነው መጥቶ የነበረ። Guest ላይ ብዙ ነበር፣ ግን ቶሎ ጠፋብኝ እንጂ ሰው አውርጄ ላስገባው ነበር። ግን እስኪ የሚመጣ ከሆነ እንየው። በዚህ ሰዓት ነው እንግዲህ ወደ ማታ አካባቢ ስላለው በእኛ ማታ ነበረ ይህን ሲናገር ስለ ኤፍሬም እየተወራ ማለት ነው፣ ነገደ ኤፍሬም እና ካለ ይግባ። እኔ ትንሽ ከፍቼ እናየዋለን። ካልመጣም
Okay ይምጣ እንግዲህ በጌታ ወንድማችን ስለሆነ።
እሺ።
ሌላም ሰው ካለ፣ እሱ እንኳን ካልመጣ ሌላም ሰው ካለ።
Point ኡ ምንድን ነው? እሱ debate ሊያደርግ የሚፈልገው ምንድን ነው? Reverse የሚያደርገው ከእስራኤል?
ነገረ ፍጻሜን ከእስራኤል ጋራ እግዚአብሔር ግንኙነት የለውም ነው ብለው የሚሉት አንዳንድ ሰዎች። አሁን አለች ከተባለችው እስራኤል ጋራ እግዚአብሔር ምንም ግንኙነት የለውም ብለው የሚሉ አሉ ክርስቲያኖች ነው።
Okay፣ pause አድርጎታል የሚለውስ ሮሜ 11 ላይ pause አድርጎ የአሕዛብ ጊዜ ሆኗል የአሕዛብ ሙላት እስከሚሆን ድረስ የሚለው ምን ያደርጉታል? ብዙ ቦታ የሚጻፈው የተጻፈው ራእይ ላይ፣ ዘካርያስ ላይ።
አይ ወንድምነት እንደዛማ ከነገርካቸው አይመጡም። እዚሁ መጥተው እኛ ፊት ያወሩ።
Pause ነው የተደረገው guys፣ ለጊዜው pause ነው የተደረገችው እንጂ እግዚአብሔር ከአብርሃም ጋር የገባውን ቃል ኪዳን፣ ወንድማችን አትልፋ brother፣ በብዙ ጥቅስ አውቶማቲክ ነው የሚሆንብህ፣ ትጎዳለህ እና ጊዜንም አያባክነው። ብዙዎች እንደዚህ አይነት አይን ያወጣን ምንፍቅና ይናገራሉ ስለ rapture። Even በእኛ ጥላ ስር ያሉ rapture የለም የሚሉ አሉ። ምናምን በግልጽ የተጻፈውን የሚክዱ አሉ። ዝም ብሎ እውነቱን ማስተማር ነው። ወገኖቼ አንብቡ። እዚህ አሁን ወደ የሚታይ 350 ሰው plus አለ፣ የማይታይ ብዙ።